ኮር ዳዊት ይባላሉ። የዚህ ጎህ ቴሌቪዥን ባለቤትና ካናዳ መኖሪያቸው፣ ይሄ ቴሌቪዥን ደግሞ ለኢትዮጵያ ሕዝብ የሰጡ ናቸውና በስነ ስርዓቱ ወደዚህ እንዲመጡልን እንጋብዛለን።
እሺ፣ አመሰግናለሁ።
ቁጭ ይበሉ፣ አረፍ ይበሉ፣ አረፍ ይበሉ። እሺ፣ ክብር ስላላቸው ለኢትዮጵያ ሕዝብ እሳቸው ኮር ዳዊት የሚባሉ እሳቸው ናቸው። ካናዳ ነው የሚኖሩት። በለውጥ ነው የመጡት። ብዙ ስቃይ ደርሶባቸው እዛ ነበሩ። ከዛ በኋላ እዚህ ኢትዮጵያ መጥተው ቴሌቪዥን፣ ጎህ ቴሌቪዥን ከፈቱ። ከከፈቱ በኋላ እኔ አልጠቀምበትም ለሕዝብ ነው የምሰጠው ብለው ምንም ጥቅም የሌለው የልጆቻቸው ቀለብ ወተት እየቀነሱ ለዚህ ቴሌቪዥን ገዝተው ሰርተው፣ ይሄ ሁሉ ካሜራ እንደምታዩ ሰራተኞች፣ ብዙ ሰራተኛ ነው ያለው። እስከ 10 ምናምን ሰራተኛ አለ። ደሞዝ እዛ ሆነው ጥቅም የሌለው እየከፈሉ ለህዝብ ነው የሰጡት። ስለዚህ አንድ ጊዜ ሞራል እንስጣቸው። በቀደም ሲመጣም ከካናዳ ሲመጣ በግ አርደን ልክ እንደ ሙሽራ ነው የተቀበልነው። የኢትዮጵያ ሕዝብ ነው የተቀበለው፣ እኔ አይደለሁም። ስለዚህ አሁንም የኢትዮጵያ ሕዝብ ያከብርሃል። ሰላም ጤና ይስጥህ። ለእኔም ስላደረክልኝ አመሰግናለሁ። ይሄ ኢትዮጵያ ደግሞ ለኢትዮጵያ ሕዝብ ነው የሰጠኸው። ኢትዮጵያ ደግሞ ትጠብቅህ። ጤና ሰላምህ ከነ ልጆች ከባለቤትህ፣ አንተንም ስራህን ይባርክልህ። ሰላምና ጤና ይስጥህ። ኮር ዳዊት እስቲ የሚሉት ካለ ኮሎኔል እና የሰላም አምባሳደር።
እንግዲህ እኔ
እየመረቅን ያለ ነው። አዎ። እና ኮር ዳዊት ማለት ደግሞ ለኢትዮጵያ ሕዝብ ቴሌቪዥን ከፍተው የሰጡ እሳቸው ኮር ዳዊት የሚባሉት የሚኖሩት እዚህ አይደለም፣ ካናዳ ነው። አሁን ነው የመጡት። እና ይህን ከፍቶ የሚሰጥ፣ ሬዲዮ እንኳን ከፍቶ ገዝቶ የሚሰጥ የለም ለኢትዮጵያ ሕዝብ እንኳን ቴሌቪዥን። ተነጋገሩበት፣ ተንፍሱበት፣ ስለ ሰላም በኢትዮጵያ የሰላምና የእርቅ ማዕድ ብሎ የሰጠን እሱ ነው፣ ኮር ዳዊት ነው። ስለዚህ ይመርቁትና ያው ምርቃት ላይ ቆንጆ ደርሰዋል እና አጠር ያለች መልእክት እንትን ያደርጉ።
እንግዲህ ፈጣሪ እኛን አስታውሶ እንደመጣ እሱን ፈጣሪ ያስታውሰው። እኛ ኢትዮጵያውያን ከዚህ በፊት በታሪክ እንደምናውቀው በአንድ ሬዲዮ እንዲህ በእጅ በምትያዙ በአዲስ አበባ ከተማ ብቻ የሚተላለፍ ነበር። ከዛ ጊዜ ተሻሽሎ ጥቁር ቴሌቪዥን እንደገና መጣች። ቀጥሎ በ77 ዓመተ ምህረት አካባቢ ከለር ቴሌቪዥን መጣ። አሁን ደግሞ ይሄ እንደ ግልም እንደ ቡድንም በጣም ደስ የሚለኝና የኢትዮጵያ ሕዝብ ራሱን ችግር የሚወያይበትን ስለከፈተ እሱ ደግሞ አምላክ ይሄን አይቶ ለእሱ የተከፈተው እንጀራ ይስጠው፣ እድሜው የተባረከ ይሁን፣ አምላክ ይጠብቀው። የእሱን ቴሌቪዥን እግዚአብሔር ይጠብቅልን፣ ከመብረቅ ጋር የማይገናኝ፣ ከግጭት ጋር የማይገናኝ ፈጣሪ ያድርግለት። እኔ ይህን ነው የሚለው። እንግዲህ አልተዘጋጀሁበትም፣ ብዙ መናገር ይቻል ነበረ። ፈጣሪ እሱን ይባርከው፣ የሚኖርበትን ሀገር ሁሉ የእሱ የተባረከ እግዚአብሔር ያድርግለት።
አሜን፣ አሜን። እናመሰግናለን። ያው ብዙ አናቆያችሁም። እዚህ የመጡ ላስተዋውቅህና ኮር ዳዊት እንግዲህ ከአርበኞች ማህበር፣ ከኢትዮጵያ አርበኞች ልጅ ዳንኤል አልተመቻቸውም ዛሬ፣ ሌላ ስብሰባ ይዘው ስለነበረ ከአርበኞች ማህበር መጥተዋል። ኮሎኔሎች፣ ሻምበሎች እና ሌሎች ሰዎች አርበኞች ያቆዩን እንግዲህ ይሄን ያስረከቡን እነሱ ናቸው ሀገሪቷን። በጣም ነው የምናመሰግናቸው። ከተለያዩ አገር ሽማግሌዎች፣ ከሃይማኖት አባቶች መጥተዋል። ከምሁራን መጥተዋል። ከተለያዩ አካላቶች ነው የመጡት እና ከእሳቸው አሁን የጅማ የብሔራዊ ጦር ኃላፊ ናቸው። ለዚህ ነው የመጡት። ለዚህ መጥተው መሳተፍ አለብኝ ብለው ነው የመጡት እና እሳቸውም ከብሔራዊ ማህበርም የመጡ አሉ፣ ከተለያዩ ከኢትዮጵያ ንግድ ባንክም የመጡ አሉ፣ ከኦሮሚያ ባንክም ስራ አስኪያጆች የመጡ አሉ፣ ከአባት አርበኞችም የመጡ አሉ፣ ከሚድሮክም የመጡ አሉ፣ ከሚድሮክ ኢትዮጵያም የመጡ አሉ እና ከተለያዩ አካሎች መጥተዋል። ከነዋር ፎረሞችም አሉ፣ ከተለያዩ አካሎች የመጡ አሉ። ስም እስከሚጠር እስከሚል ጊዜ ስለሚወስድ ኮር ዳዊት በጣም ነው የምናመሰግንህ። እድሜና ጤና ይስጥህ። እናንተ በክብር እንሸኘው።
እሱ ስራ አለው፣ live አለው።
እኔ የወከልኩት እነዛን ብቻ ሳይሆን የሀገር መከላከያ ሰራዊትን ወክዬ ነው የተገኘሁት። የሀገር መከላከያ ሰራዊት ክብር አምባሳደር ነኝና የሀገር መከላከያ ሰራዊት በእጅ ከመዋጋቱ አልፎ አሁን አምራች ዜጋ ሆኖ የተለያየ አልባሳትን እያመረተ የተለያየ ከውጭ ሀገር የምናስገባቸውን ሜዳሊያዎች በአሁኑ ሰዓት እዚህ ሀገር ውስጥ መመረት ጀምረዋል እና በዛ እኔ ወክዬ የመጣሁትን ብሔራዊ ጦርን ብቻ ሳይሆን፣ የጠራኝ ያው ብሔራዊ ጦር ነው። አባት አርበኛ ብቻ ሳይሆን የሀገር መከላከያ ሰራዊትንም ጭምር ነው። የሁሉም ሰው ስለሆንኩት እኔ እሱን ጨምር ነው የመጣሁት።
በጣም ቆንጆ። እድሜያቸው ደግሞ 120 ነው።
114።
114 ነው እድሜያቸው። በጣም
አይመስሉም በፍጹም።
በሚዲያም ለዚህ ነው የተገኘው።
አዎ፣ የመጨረሻ በለንና እንሸኝህ።
በተለያየ ቴሌቪዥን ፕሮግራም ላይ አይቻችኋለሁ። ስታዩዋቸው አሁን እኛ አርጅተናል ከሳቸው ጋር። እሱ አማቸው እኔ በ112 እድሜ ባሉበት ጊዜ ነው የማውቀው ታሪክ የማውቀው። የሚገርማችሁ ነገር ዘራቸው ራሱ በቃ እንደ ወጣት ያለ ዘር ነው እና መታደል ነው። እዚህ አጋጣሚ እዚህ ስለተገኙልን በጣም በጣም ከልብ እናመሰግናለን። በግል ደግሞ ስለ እርስዎ ታሪክ ደግሞ ጎሆች እዚህ ያላችሁ አይደለም፣ እሳቸውን የአንድ 30 ደቂቃ 20 ደቂቃ interview አድርጓቸውና ብዙ ነገር ከእሳቸው ታገኛላችሁ። ቀናችሁ የተባረከ ይሁን። ፕሮግራማችሁ በሰላም ጀምራችሁ በሰላም ትጨርሱ አድርጉ። ስለ ሀገር፣ ስለ ፍትህ፣ ስለ ፍቅር ብላችሁ የምትፈልጉትን በሙሉ በነፃነት እንድታወሩ የተከፈተ ሚዲያ ነው። Editing የለውም። ምንም የሚቆረጥ የሚቀነስ ሀሳባችሁን በሙሉ እንደ ልብ ማሸራሸር ትችላላችሁ። የህዝቡ ፍላጎት ምንድን ነው? ህዝብ ምን እያለ ነው ያለው? አሁን እኛ የምንፈልገው የምንታገለው ህዝብን የሚፈራ መንግስት እንዲመጣ እንጂ የምንታገለው መንግስትን የሚፈራ ህዝብ እንዲኖር አንታገልም። ያን ደግሞ ለማድረግ ህዝብ ምን ይፈልጋል? ምን ጥያቄ አለው? ሰማችሁትን ያለው ሁኔታ እንዲህ ይደርሳል። ይሄ አሁን እናንተ ውይይት እስከ ላይ ድረስ ነው የሚደርሰው። የማይሰማው ሰው የለም። ስለዚህ የህዝቡንም ህዝቡ ውስጥ ምን ማድረግ አለበት የሚለውን በሙሉ በነፃነት እንድትወያዩ ቀናችሁ የተባረከ ይሁን። ይኸው እንግዲህ መድረኩን ዳቦውን ቀርሰናል። አምባሳደር መጥቶ ቦታውን ይረከቡልኝ።
እሺ፣ እናመሰግናለን። እንሸኘዎታለን። መጀመሪያ አደራችሁ። በዓለም ያላችሁ እንኳን ደህና ዋላችሁ። በኢትዮጵያ ደግሞ እንደምን አደራችሁ። እንኳን ወደ ጎህ ቴሌቪዥን በሰላም መጣችሁ። ሰላም ለእናንተ ይሁን። በጣም ክብር አለን። አክብራችሁን ስለመጣችሁ እናከብራችኋለን። ክብር ለእናንተ ይሁን። ጎህ ቴሌቪዥን እንግዲህ ጎህ ቴሌቪዥን እንዳያችሁት ኮር ዳዊት ነው የከፈተው። ለኢትዮጵያ ሕዝብ ነው የሰጠው። በዚህ መሰረት ደግሞ የኢትዮጵያ ሕዝብ እንዲነጋገርበት ነው። ወደ ሌላ ሳልገባ ዛሬ በጣም ቆንጆ ቀን ነው። ቀኑ ጥሩ ቀን ነው። ስልካችን silent እናድርግ። ወደ ጎን መነጋገር ክልክል ነው። መንቀሳቀስም ክልክል ነው። ምክንያቱ ቴሌቪዥን ነው፣ ስቱዲዮ ነው የገባነው አሁን። ስልካችን silent፣ ከዛ ደግሞ ወደ ጎን መነጋገር ወደዛ እለፍ፣ ላንተ ላንተ አይደለም። ይሄ ምንድን ነው? በሰላም ጉዳይ እንድንነጋገርበት ስለሆነ አንዳችሁ ወደዚህ ብትመጡ። አዎ። No, no። አይ ከእንግዲህ ግን እኛ ያልናችሁ ብቻ ነው የምታደርጉት። ስንነጋገር ብቻ ነው እዛ የምናገረው። ስለዚህ መንቀሳቀስ በጣም የተከለከለ ነው። ምክንያቱም ስቱዲዮ ነው፣ ይሰማል፣ እንትን ያደርጋል። ስለዚህ በተቻለ መጠን በሰላም ጀምረን በሰላም እንድንጨርስ እግዚአብሔር ይፈጽምልን። ከዛ የተከለከሉ ነገሮች አሉ በጎህ ቴሌቪዥን። አንዱ ሀገርን መሳደብ ስንናገር ሀገርን መሳደብ ክልክል ነው። መንግስትን መሳደብ ክልክል ነው። ግለሰብን መሳደብ ክልክል ነው። ሃይማኖትን መሳደብ ክልክል ነው። ሃይማኖትን ሁሉም ነገር እዚህ ላይ መጥፎ መጥፎ ነገሮች አንናገርም። ጥሩ ጥሩ ነገሮችን ብቻ ነው የምናገረው።
ስለዚህ በዚህ ላይ ፕሮግራማችን እንጀምራለን። ከውጭም ይደውሉ አሉ። ከአገር ውስጥ ቅድም ኮር ዳዊት እንደተናገሩት የሚደውሉ አሉ። ሲደውሉ ያው እናቋርጣቸዋለን። 3 3 ደቂቃ ብቻ ነው የምንሰጠው። ካሳለፈ 1 ሰከንድ ስትቀረው እዚህ ያለች እንትን እቺ ድሮ ዳኞች ነው ወረዳዎች የሚያደርጓት የነበረው በገጠር፣ እቺ አምጥተናል። እቺ 1 ሰከንድ ስትቀረው ወይ 2 ሰከንድ እናደርጋለን። ከዛ ያቆማል ማለት ነው። ለሁላችን እስከ 5 ደቂቃ ለሁሉ እንዲደርስ ማለት ነው። ከ3 ደቂቃ ጀምሮ እስከ 5 ደቂቃም ብዙ ነው። ስለምንድን ነው የምናገረው? እኔ ጀምራለሁኝ። የምንነጋገረው በኢትዮጵያ የሰላም እና የእርቅ ማዕድ ነው። ይሄ ማዕድ ሌላ አይደለም። በዚህ ጉዳይ ሀገራችን እንዴት ነው ሰላም የምትሆነው፣ ግጭቶች እንዴት ነው የሚቆሙት የሚለውን ነገር ነው የምናገረው። ይቅርታ፣ ከትግራይ አካባቢ ነው መሰለኝ። ሄሎ፣ እንደምን አሉ? ማን ልበል? ከየት ነው?
ጤና ይስጥልኝ፣ ጤና ይስጥልኝ። ፋኑኤል እባላለሁ ከራያ።
ከትግራይ ነው።
ከትግራይ፣ ትግራይ።
እንግዲህ እዚህ እየተወያየን ያለነው ልንጀምር አሁን ነው የገቡትና ከአርበኞች ማህበር፣ ከኢትዮጵያ አርበኞች ማህበር፣ ከመከላከያ ሚኒስቴር፣ ከተለያዩ ህብረተሰብ፣ ከኢትዮጵያ የቀድሞ ሰራዊት መኮንኖች፣ ከከተማ የተለያዩ ህብረተሰቦች፣ ከባንክ ስራ አስኪያጆች፣ ከተለያዩ ባንኮች፣ ከሚድሮክ ኢትዮጵያ እና ከሀገር ሽማግሌዎች፣ ከቀድሞ ጦሮች እና ከነዋሪዎች ፎረም እና ከትላልቅ ሰዎች ነው እየተወያየን ያለነው፣ እየጀመርን ያለነው። በዚህ መሰረት ከአባገዳዎች፣ ይቅርታ፣ ከአባገዳዎች ላይ እና በሰላምና በእርቅ ማዕድ ላይ ነው እየተነጋገርን ያለነው። ስለዚህ የእርቅ ማዕድ ሰላም እንዴት ይምጣ፣ ኢትዮጵያ በሰላም እንዴት ትጽና የሚለው ስለሆነ እናንተ አካባቢ፣ ትግራይ አካባቢ እንዴት ነው ሰላምነቱ? እንዴት ነው?
አመሰግናለሁ ክቡር አምባሳደር። እናንተ ምስጋና ይገባችኋል።
እሺ።
ጉዳይ እንደ ኢትዮጵያውያን፣ እንደ ምሁራን፣ እንደ ኤሊቶች ጠቅላላ፣ እንደ scholars ይህን ጉዳይ ይመለከተናል። የህዝባችን ጉዳይ ነው፣ የሀገራችን ጉዳይ ነው። የመንግስት ጉዳይ ሳይሆን ሁሉም ሰው የሚመለከተው ጉዳይ ስለሆነ እኛ ደግሞ እንደ ተነሳሽነት፣ እንደ ትልቅነታችን፣ እንደ ምሁርነታችን ይህን ጉዳይ ይመለከተናል ብላችሁ ይህን ፕሮግራም አዘጋጅታችሁ ሁሉ የምታደርጉትን የእርቅ ማዕድ ውይይት ቀላል የሚባል አይደለም። በሀገራችንም ቀላል የሚባል ተጽዕኖ ያለው አይደለም እና እናንተ ምስጋና ይገባችኋል።
ይቅርታ፣ ከትግራይ ኮር ዳዊት የጎህ ቴሌቪዥን ባለቤትና ስራ አስኪያጅ ከውጭ መጥተው ይሄ የህዝብ ቴሌቪዥን ወይ ደግሞ የእርቅና የማዕድ መድረክ ሲጀመር እኛ ነው የጀመርነው፣ እሳቸው አልነበሩም። ዛሬ ግን ኢትዮጵያ ካርታ አስረክበውናል። አስረክቦን ሌላ ስራ ሄደዋል፣ ከፍተው፣ መድረኩን ከፍተው። ስለዚህ ይሄን እንዲያውቁ ብዬ ነው። አሳጥረው ግን ይናገሩ።
መልካም፣ መልካም። አዎ፣ ቅድም እንዳልኩት ሁላችሁንም ክብርና ምስጋና ይገባችኋል። ባጭሩ ወደኛ አካባቢ ስንመጣ ያው ትግራይም እንደ አንዲት የኢትዮጵያ አካል፣ እንደ ማንኛውም የራሱ አካባቢ ባህልና ወግ ያለው፣ የእርቅ ስነ ስርዓት ያለው፣ የጥላቻና የግጭት አፈታት ስርዓት ያላት ክልል ነች። ስለዚህ በዚህ መልኩ እንደ ማንኛውም ሌላ የኢትዮጵያ ክልሎች እሷ የራሷ የእርቅ እና የግጭት አፈታት ልምድ ያላት ከሆነች እንደየ አካባቢ በሰላምና በእርቅ እንዲጨረስ፣ ግጭቶች ሲፈጠሩ፣ አለመግባባት ሲፈጠሩ የራሷን በየክልሉ በየአካባቢ እንደየአካባቢ የራሳቸውን ግጭት የሚፈቱ ሰዎች በራሱ ማህበረሰቡ እያቋቋመ በእንደዚህ መልኩ ነው ግጭትና የእርስ በርስ አለመስማማትን ወይም ደግሞ ሌላ ከአንድ ክልል ወደ ሌላ ክልል ግጭት ሲፈጠሩ በእንደዚህ አይነት
በእናንተ እንዴት ነው ግጭቱን የምትፈቱት ወይ ደግሞ ሰላም ለማምጣት እየሰራችሁ ነው?
አዎ፣ ሰላም ለመስራት፣ ሰላም ለማምጣት እየሰራ
ባለፈው የሆነ ሰልፍ ላይ እናቶች መሬት እየጠበጠቡ እየለመኑ በአቡራ ሰላም ስጠን እያሉ ነበረ። ሁሉም የትግራይ ህዝብ ወይ ደግሞ የራያ ህዝብ ጸሎት እያደረገ ነው ሰላም እንዲመጣ።
አዎ፣ ክቡር አምባሳደር፣ በእንደዚህ መልኩ ነው ሁልጊዜ እንደሚታወቀው ከኛ በላይ የጦርነት ገፈት ቀማሽ የለም። ሁልጊዜ እኛ ጋር የጦርነትና የችግር የግጭት ነገር የሚያውቁ ከኛ በላይ የሚያውቀው የለምና ቅድም እንዳነሱት የኛ ትልልቅ ሴቶችም አሉ፣ ትልልቅ አባቶችም አሉ፣ የሃይማኖት አባቶችም እነዚህ ተሰባጥረው ሁሉ ጊዜ ግጭትን ለማስቆም የሚጥሩት በእነዚህ ትልልቅ ማህበረሰቦች ነው።
በጣም እናመሰግናለን። ሌላ ጊዜ እንገናኛለን። ስለደወሉ ግን እናመሰግናለን።
አሜን። እሺ፣ thank you, thank you።
እሺ፣ በዚህ መሰረት ስለ ሰላምና እርቅ ምን እናድርግ የሚለውን ነገር ነው የምናገረው። ይሄን ስንነጋገር ያው በተሰጠን ደቂቃ ለማንም አንድ ነው ይሄ ቤት፣ ለአርበኞቹም፣ ለነዋሪዎችም፣ ለቀድሞ ሰራዊትም፣ ለአባገዳዎችም፣ ለኢትዮጵያን በሙሉ አንድ አይነት ደቂቃ ነው የምንሰጠው። ስለዚህ የሚያሳልፍ ሰው የለም ማለት ነው። ስለዚህ በዚህ ጉዳይ፣ በሰላሙ ጉዳይ እንዴት ሰላም ይምጣ፣ እንዴት ሰላም ይረጋገጥ የሚለውን ነገር ከዚህ አንድ ልጀምርና ከዚህ አንድ እያረኩኝ ከዛ ደግሞ እንትን እያደረግን እንሄዳለን። ስልኩን እናቋርጠዋለን፣ ምክንያቱም ብዙ ጊዜ ይፈጀብናል። ምናልባት ከውጭ ከተደወለ እናነሳለን እንጂ 10 20 ልክ እንደኛ ተወያይ ነው የሚመጣውና እዚህ እንዳሉ ነው እነሱም ውጭ ሀገር ያሉትም አገር ውስጥ ያሉትም የሚቆጠሩትና ሳቋርጣችሁ ግን ይቅርታ ታደርጉልኛላችሁ። ስለዚህ በስነ ስርዓቱ ከዚህ እንጀምርና ያልተናገሩ ሰዎች ከሴት እንጀምር፣ ከዛ ወደ እናንተ እንመጣለን። ስለ ሰላምና እርቅ በምንድን ነው የሚመጣው? ይሄ ግጭት እንዴት ይቆማል? እስቲ በእርሶ እንትን በአርበኞች ወክለው።
እሺ፣ አመሰግናለሁ። አዎ፣ አመሰግናለሁ። ስሜ ትዕግስት ኃይሌ ነኝ። የአርበኛ ልጅ ነኝ። የአርበኞች ምክር ቤት አባል ነኝ። በምክር ቤት አባልነቴ ለአርበኞች ለአባቶች አገለግላለሁ። እንግዲህ እኔ መናገር የምፈልገው ምንድን ነው፣ ለግጭት መንስኤ የሚሆኑት ነጥቦች አሉ፣ የተቀመጡ ነጥቦች አሉ። መንግስት በዛ ላይ ለምን አይሰራም? ይታወቃሉ። ለምሳሌ በዓለም ላይ የሌለ ጥያቄ እኛ ሀገር ላይ ጥያቄዎች ይቀርባሉ። ለምሳሌ ሰንደቅ ዓላማ ብል ሰንደቅ ዓላማ እንዲሁን እንዲሁን የሚለውን የሌላ አገሮችን ተልኮ ትተን እኛ አገር ለሚያጣሉንን ነጥቦች ይዘን በዛ ላይ ባጭሩ ለምን አንቀጫቸውም? እኛ ብቻ የምንጣላባቸው ነገሮች አሉ። የኢትዮጵያ ሕዝብ የሚጣላባቸውን ነገሮች መንግስት በነጥብ ነጥብ አስቀምጦ ለምን ለዛ ጥያቄ መልስ እየሰጠ ወደፊት ስራውን ወደፊት ለምን አይሰራም የሚል ነው።
በጣም እናመሰግናለን። እሺ ቀጥሉ። አንድ ሰው ብቻ ከዚህ፣ ከዛ እናንተ ትመጣላችሁ።
አመሰግናለሁ። ሻምበል ዋኘው አባይ እባላለሁ። የኢትዮጵያ ጀግኖች አርበኞች ማህበር አባል ነኝ። በተሰጠኝ ደቂቃ ውስጥ ተናግሬ ለመጨረስ በመጀመሪያ አምባሳደር ሙዝን አመሰግናለሁ። ኮር ዳዊት ለዚህ ህዝብና ለዚች ሀገር የከፈሉትን መስዋዕትነት አስመልክተው ጎህ ቴሌቪዥን ጣቢያን አቋቁመው ስለሰጡ ታላቅ ክብር እንሰጣለን። በዚህ ስነ ስርዓት ላይ ኮር ዳዊት ትልቅ ስጦታ ለአምባሳደር ሙዝ ሰጥተዋል። የኢትዮጵያን ካርታ አንድ ጊዜ የኢትዮጵያን ካርታ ሞልተው ነው ያመጡ። አንገቷ የተቆረጠች ኢትዮጵያን አላመጡም እሳቸው። ስለዚህ እኒህ ሰው ምን ያህል ለሀገራቸው ስሜትና ለሀገራቸው ፍቅር ያላቸው መሆኑ፣ በኢትዮጵያ አንድነት የሚያምኑ መሆኑን፣ በሴረኞች በኢምፔሪያሊስቶች የተቆረጠ አንገት ኢትዮጵያ እንደሌላት ያምናሉ። ስለዚህ ሙሉ ኢትዮጵያን ለክብር አምባሳደር ሙዑዝ አስረክበዋል። ይህን በማድረጋቸው የኢትዮጵያ ሕዝብ ታላቅ ክብርና ምስጋና ሊሰጥ ይገባል። እኔ በበኩሌ ይሄን በማየቴ እጅግ በጣም ደስተኛ ነኝ። ደሜ የፈሰሰበት፣ እድሜ ያለፈበት፣ ለኢትዮጵያ አንድነት ስል የከፈልኩትን መስዋዕትነት እዚህ ጋር በማየቴ በጣም ደስተኛ ነኝ። ከዚህ በተረፈ ግን በሰላምና እርቅ አፈታት ዙሪያ ያለውን ሁኔታ ስናይ መቼም ኑር ከሀገር ሂድ ከሀገር ነው የሚባለው። በሁሉም ሀገር አፈታት አለ። አሁን በኦሮሞ የገዳ የእርቅ አፈታት አለ። በአማራ እስካሁን ተነግሮ የማያውቅ በላ ልበልሃ የሚባል የእርቅ አፈታት አለ። ቁመው ከፍተኛ የሆነ በቤት ሳይሆን ትልቅ ዋርካ ተፈልጎ በዚያ ቦታ ላይ ተቀምጦ ዲሞክራሲ የሰፈነበት ውይይት ይደረጋል። ይህም ባህል ወደዚህ ዘመናዊው ኢትዮጵያ ለማምጣት ያልተቻለው ለምንድን ነው? መሪዎቻችን በከፍተኛ ደረጃ ባህሉን እያወቁት ስለሄዱ ይህን አፈታት መጠቀም ቢቻል እሾህም በሾህ መርፌም በመርፌ የሚባለው ነገር ሰላም ያመጣል። ስለዚህ ወገኖቻችን እያለቁ ነው። ወንድሞቻችን እያለቁ ነው። በሁለት ወገን፣ ሰራዊቱም የኛ ልጅ ነው፣ ያንኛውም የኛ ልጅ ነው። አንድ እልቂት እየተካሄደ ነው። ለምሳሌ የኢትዮጵያ ሕዝብ ጨዋነቱን እንመልከት። ሱዳን 10 ሳንቲም ዳቦ ተጨመረ ብሎ መሬት የሚያንቀጠቅጥ ሰላማዊ ሰልፍ ይካሄዳል። ኬንያ እንደዚያ ይካሄዳል። በኢትዮጵያ ሕዝብ ግን በምንም መልኩ አገሩን የሚነካ ነገር፣ ለዓለም የሚያጋልጥ ነገር እስከ መጨረሻ ድረስ ሲደረግ አይታይም። ይሄም ማድረግ አቅቶት አይደለም፣ አርቆ ስለሚያስብ፣ አርቆ ስለሚመለከት፣ ከሰዎች ከግለሰቦች አገር ትበልጣለች ብሎ ስለሚያምን ስለሆነ ወደፊት እኔና አምባሳደር ሙዑዝ በብዙ ስብሰባዎች አብረን ተገናኝተናል። የሚሰጡትን ሀሳብ እደግፋለሁ፣ እከተላለሁ። ስለዚህ በግጭት አፈታት ዙሪያ አሁን የተጀመረው፣ በትግራይ ላይ የተጀመረው ነገር የሃይማኖት አባቶች የተውጣጡ ትላልቅ ሰዎች ወደ ትግራይ ሂደው ሰላም እየፈጠሩ ነው ከማዕከላዊ መንግስት ጋር። በሌላውም አካባቢ እንደዚህ መንግስት ብልጥ መሆን አለበት፣ መላክ አለበት። ሰላም እንዲመጣ ምንድን ነው የሚፈለገው? ሚስጥሩን ማየት ነው። ያልተፈታ ሚስጥር በኢትዮጵያ ውስጥ አለ። ያን ያልተፈታ ሚስጥር ፈትሎ ገምዶ የተቋጠረውን ቋጥሮ ፈቶ ህዝቡን የሚያገናኙበት መንገድ መፈጠር አለበት የሚል ሀሳብ አለኝ። አመሰግናለሁ።
እግዚአብሔር ይስጥልን። ሻምበል ዋኘው ከድሮ ጀምሮ እንታወቃለን። ጀግና ነዎትና በእናንተ ጀግንነት ነው ኢትዮጵያ የቆመችው። ህዝብ፣ ወጣቱ ትውልድ ደግሞ ይረከባል። ስለዚህ የሚረከበው ትውልድ ጀግና መሆን አለበት፣ ኢትዮጵያዊ መሆን አለበት፣ ኢትዮጵያዊ የሚሸት መሆን አለበት። ስለዚህ የሁላችን ኃላፊነት ነው። በሰላም ጉዳይ፣ በተለይ በሰላም ጉዳይ ነው የምናገረው ዛሬ። ሰላም እንዴት ይምጣ፣ እርቅ እንዴት ይምጣ የሚለው ብቻ ነው የምናገረው። ስለዚህ ከዚህ ልጀምርና ከዛ እያለ እጃችን እያወጣን የምንፈልግ መናገር ካለን እጃችን እያወጣን ትናገራለን። ያው 3 ደቂቃ ብቻ ነች፣ ምክንያቱም ጊዜ የለንም።
አመሰግናለሁ። አመሰግናለሁ። የመጣሁት ከኢትዮጵያ የብሔራዊ ጦር ሰራዊት ነው የመጣሁት፣ ተወክዬ ነው የመጣሁት። የዛ ጋዜጣ ዋና አዘጋጅ ነኝ። ወደ ሰላም ከመናገሬ በፊት አንድ ነገር ለመናገር ፈልጋለሁ። እዚህ አባ ገዳን ስላየኋቸው በጣም ደስ ብሎኛል። ምክንያቱም በቀደም ቢሮ መጥተው ከፍተኛ እንትን ሲያደርጉ ስለነበረ ስላየኋቸው ነው። በጣም አመሰግናለሁ እሳቸውን። እንደዚህ ያለ ቦታ ሁልጊዜ ስለሚገኙ በእውነት ከልቤ ከልቤ ነው የማመሰግነው። ወንድም ሙዑዝን በተለያዩ ሚዲያዎች ስለ ሰላም ጉዳይ ሲሰሩ ሲናገሩ ብዙ እሰማቸዋለሁ። በእውነት እጅግ እጅግ የሰላም አምባሳደር መሆናቸው ለእኔ ራሴ ታላቅ ክብርና ታላቅ ስፍራ ነው የምሰጠው። ስለዚህ እንዴት አድርገን ነው ሰላምን ልናመጣ የምንችለው የምለው፣ ይሄ የኢትዮጵያ ብሔራዊ ማህበር ትልቅ ሰፊ ቅርንጫፎች አሉት በሀገር ውስጥ በጣም ሰፊ፣ በውጭም ትልቅ ሰፊ ቅርንጫፎች አሉት። ከነዚህም ውስጥ ለምሳሌ ለመጥቀስ ያህል 1 ሚሊዮን አባል አሉት። 1 ሚሊዮን አባላት አሉት። 303 ቅርንጫፍ ቢሮዎች አሉት። 300 በሀገር ውስጥ ማለት ነው። 303 ቅርንጫፍ መስሪያ ቤቶች አሉት። ዘጠኝ ትላልቅ ግዙፍ ግዙፍ የሆኑ ድርጅቶች አሉት። የከብት እርባታ፣ የማደለቢያ፣ ሌላ ሌላ። አሁን ይሄ ያለበት ቦታ ላይ ስለዚህ ሰላም ለማሰለፍ እነዛን አባላትን በዚህ ስር ማምጣት ለሰላም ጉዳይ ጥሩ ተናጋሪ ይኖራል ለማለት ፈልገን ነው እኛ የመጣነውና ስለዚህ ሰላም በጣም አስፈላጊ ነው። አሁን ምንድን ነው ያለው በሀገራችን ያለው ሁኔታ ምንድን ነው ብለን ስንል ሁለት አይነት ጦርነት ነው። አንዱ በሰላም ውስጥ ያለው ጦርነት ነው። እዚህ እያካሄድን በሰላም ውስጥ ጦርነት እያካሄድን ነው። በሰላም ውስጥ ጦርነት እናካሄዳለን ብለን ስንል ሰላምን ፈላጊዎች በሰላም ቦታ እያነፈነፉ ሰላምን የሚናገሩ አሁን መድረክ ላይ እንዳላችሁ ሰዎች ያሉ ሰዎች ሰላምን ለማግኘት ጦርነት ነው የሚያካሄዱ። ያ ጦርነት የአእምሮ የስነ ልቦና ጦርነት ማለት ነው። ሁለተኛው ጦርነት ያው እንደምናየው በአባይ ጉዳይ ላይ፣ በወደብ ጉዳይ ላይ ያሉት እንቅስቃሴዎች በጣም አሳሳቢና አሳሳቢ ናቸው። ለምሳሌ የአባይን ጉዳይ በግብፅና በኢትዮጵያ መካከል የተፈጠረውን ጉዳይ ብናነሳ ኢትዮጵያ ለግብፅ እናቷም አባቷም ምግቧም ሕይወቷም ናት። ኢትዮጵያ፣ ደግመዋለሁ፣ ኢትዮጵያ ለግብፅ እናቷም አባቷም ምግቧም ናት። ራሳቸው ግብጾች ሊናገሩ የሚችሉት ነገር ነው። አቅማቸው በሙሉ በኢትዮጵያ በዚህ በወደብ ጉዳይ ላይ፣ በአባይ ጉዳይ ላይ የተመሰረተ ህይወታቸው ሳር በረሃ ናቸው፣ ጫካ ናቸው፣ በረሃ ናቸው። ስለዚህ በዛ በረሃ ውስጥ እያሉ ምንም የሚገቡት የሚበሉት የሚጠጡት በሌለበት ቦታ ላይ ኢትዮጵያ አባይን ገድባ አብረን እንስራ ብሎ የሰላም ጉዳይ እያነጋገረች ነው። ስለዚህ ግብፅ በአሁኑ ሰዓት ላይ በኢትዮጵያ ላይ በግብፅ ጉዳይ ላይ የሚነሱ ነጥቦች በእውነት የሰላም ጦርነት ቢሆንም እስካሁን እዚህ ያሉት አምባሳደሮች በየቦታው የሚናገሩ ስለሆነ እጅግ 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 አድርጌ የማመሰግናቸው። ሌላው የዚህ መፍትሄው ምንድን ነው ነው? መፍትሄውን ምን እናርግ? ምን ይደረግ? በሰላም ቋንቋ መናገር ነው። ቋንቋ የሰላም ነው። እንዴት ይናገር? መንግስት እንዴት ያያል? መንግስትን በአቅሙ እንዴት እንርዳው ነው። ከጎኑ እንዴት እንሁን ነው። ሰላምን እንዴት እናምጣ ነው። ስለ ሰላም እንዴት እንናገር ነው። ሰላምን በአግባቡ ከተናገር መንግስት መፍትሄ ይሰጣል። ኢትዮጵያ ቅድም ለአምባሳደር ሙዑዝ የተሰጣቸው የኢትዮጵያን ካርታ በእውነት እኔ ልቤ በጣም ነው። የኢትዮጵያ ካርታ አምባሳደር ነው ብሎ ማለት አቶ ሙዑዝ ገብረ እግዚአብሔርን ማለት ትልቅ ትልቅ ነገር ነው። ስለዚህ መፍትሄው እኛ ኢትዮጵያኖች እጅ ነው ያለው። የኢትዮጵያ ሕዝብ አንድ ቋንቋ ከተናገረ፣ አንድ ላይ ከኖረ፣ ህብረትን ከፈጠረ በእውነት መንግስትም አቅሙን የቻለ ያህል እየሰራ መሆኑን እናውቃለን። ከአቅሙ በላይ የሆነ ነገር ደግሞ ሲሆን ያንን በጋራ ማስተካከል ነው። ከአቅሙ በላይ የሚሰሩ ነገሮች ይኖራሉ። ህዝብ ግን ከጎኑ ገን ካለ የሀገሪቷ ባለቤት ነውና ሁላችንም ከጎኑ ሆነን ተሰልፈን አሁን ላልነው አካባቢ ሁሉ አዳርሰን እኛ አምባሳደር መሆን፣ ሁለተኛ ንዑስ አምባሳደሮች መሆን አለብን። ንዑስ አምባሳደሮች ሆነን በየቦታው መልእክቱን ማስተላለፍ አለብን። ይሄ ሌላው ወንድም ዋኘው አንድ ኮርስ ነን። ያው ሁለት ለካ አንድ ላይ ያሉ ሰዎች ተገናኝተዋል ለማለት ነው። እሺ፣ ሻምበል ዋኘውና እኔ አንድ ኮርስ ነን። በጣም ደስ የሚል ነው። እግዚአብሔር ይህንን የተጀመረውን የቴሌቪዥን ጣቢያ ጎሁን እኔ ከሩቅ ነው የመጣሁት፣ ምክንያቱም ሰዓት ያልፍብኛል ብዬ በእግሬ ነው የመጣሁት እና ውስጥ ውስጡ ነው የመጣሁት። ግን ከመቼው አወቁት ቢሮ ነው አልኩት። ከመቼው ለካ ጎህ ብዙ አዋቂ ሰዎች አሉ ማለት ነው። ከመቼው ህዝባዊ ሆነ ነው። አሁንም ህዝባዊ እንዲሆን እመኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ይቅርታ ድምፄ ትንሽ የመተንፈሻ ችግር ስላለ።
ከስም ነው የምንጀምረው። ከመጣንበት።
አዎ፣ ኮሎኔል አያሌው በላይ እባላለሁ። ከአርበኞች ማህበር ነው የመጣሁት። የምክር ቤቱ አባል ነኝ። በእውነት አምባሳደር ሙዝ ብዙ አገር አገርን ወክለው ብዙ ሀገር በአምባሳደርነት የሰሩ ስለሆነ በእውነት ብዙ ልምድ ያለዎት በመሆኑ በጣም ደስ ይለኛል። ሀሳቡን እኔ በመጠኑም ቢሆን እቀበለዋለሁ። ሙሉ ለሙሉም ባይሆን በመጠኑ ስለምመካ ብዙ ስራ የሰሩ ስለሆነ አምኜ እዚህ ተሳትፎ ላይ ለመስራት እሞክራለሁ። አባቶቻችን ያስረከቡ አገር በአሁኑ ጊዜ በጣም ከፍተኛ ችግር ነው ያለው። በሀሳብ የመለያየት ነገር አለ እና ቅድም እንደተነገረው ካርታው እየታየ አንድ ሀገር የነበርነ ተቆርሶ አሁን ለየብቻ ነው ያለው። መገንጠል ማለት እችላለሁ እኔ መገንጠል ነው የምለው፣ መለየትም ማለት ይቻላል። እና አሁንም ደግሞ እንደዚሁ ግጭት ካለ፣ ያለመስማማት ካለ ሌላውም ሊቀጥል ይችላል። ይህንን ምንድን ነው ማድረግ የሚገባን የሚለውን በእውነት የኢትዮጵያ ሕዝብ ማሰብ የሚገባው ነው እና ይህንን በጥልቀት በማሰብ ይህንን ድርጅት ማናቸው ዳዊት ማይረጋቸው እንደሆነ አላውቅም። ተቀጣይ ስም አላቸው። ዳዊት ኮር ዳዊት፣ ኮር ማለት ስማቸው ነው ወይስ ማይረጋቸው? ማዕረጋቸው ነው። እና እሳቸው አስበው በእውነት ይህንን መድረክ ተፈጥሮ በሀገር ጉዳይ ላይ እንድንነጋገር ማድረጋቸው ትልቅ ነገር ነው እና ይህንንም ኃላፊነት ለአምባሳደር ለክቡር አምባሳደር ሙዝ መስጠታቸው በጣም በእውነት የሚያስመሰግናቸው ነው። ትልቅ አሳቢ ናቸው። ለሀገር አንዱ አሳቢ ናቸው። ሀገራችን እንድትስተካከል ይፈልጋሉ ማለት ነው። ሌሎቹም የእሳቸው ወገኖች ሊኖሩ ይችላሉ ውጭ እና እነሱ ተባብረው ለእኛ አገር ውስጥ ላለነው ሰዎች ሀሳብ አቅርበው ይህንን የመሰለ ሰይመው ቲቪ መድረክ ማቋቋማቸው በጣም የሚያስደንቅ ነው። እኔ በእውነት ዝግጅት የለኝም፣ እዚህ ውስጡን ለመነጋገር ብዙ ዝግጅት የለኝም። ምክንያቱም አሁን ነው ያወቅኩት ምን እንደሆነ ጎህ ቲቪ መሆኑን። አቶ ዳዊት ደግሞ ይህንን ቲቪ ማበርከታቸው ለሀገራቸው እና ያንን ደግሞ ለክቡር አምባሳደር ደግሞ ስራውን እንዲያከናውኑበት መስጠታቸው። ስለዚህ ብዙ ሀሳብ ስለሌለ ብዙ መናገር ብቆይ ደስ ይለኛል። ምክንያቱም ብዙ ነገሮችን ለመሰብሰብ እንድችል ብቆይ ብዙም ባልናገር ደስ ይለኛል። በጣም አመሰግናለሁ።
እግዚአብሔር ይስጥልን ኮሎኔል። ምንድን ነው እኔ የውጭ አይደለም፣ እዛ ነው፣ ችግር የለም። እኔ የውጭ አምባሳደር አይደለም፣ የአገሬ አምባሳደር ነኝ። የኢትዮጵያ የሰላም፣ የጤና ሁለት፣ የክብር ሶስት፣ የልማት አራት፣ አሁን ደግሞ የኮሪደር አምባሳደር ነኝ። የሁሉ መታወቂያ ያለኝ የተሰጠኝ ማዕረግ አለ ከክቡር ፕሬዚዳንት ነፍሳቸው ይማር ግርማ ወልደጊዮርጊስ እንጂ የውጭ እንዳልሆን እንዲያውቁልኝ። ሌላው
ይቅርታ
ግር የሚል ነገር የለም። እዚህ የምንወያየው ስለ ሰላምና ጸጥታ ስለ ሰላምና እርቅ ማዕድ ነው። ምንም ሌላ የምናገረው የምንሰድበው ሰው ቅድም ተናግሬያለሁ። ለምሳሌ ክቡር ኮሎኔል እዚህ መሆን ነበረብዎት፣ ግን ለእንትኑ ብለን ነው፣ ለልብሱ፣ ልብስ ስለለበሱ ይቅርታ እንጂ ቅር እንዳይልዎት። ይሄ ነው ልብሱ ከመከላከያ ሰራዊት ከአርበኞች እዚህ ላይ መሆኑ ፕሮግራም አድርገን ያዘጋጀነው ስለሆነ ነው። ስለ ታች ስለሆኑ በጣም ይቅርታ እንጠይቃለን። ሌላው አሁንም የምናገረው ስለ ሰላምና እርቅ ነው። እንዴት እርቅ ይምጣ? እንዴት ሰላም ይምጣ? ሀገራችን በተለያዩ ክልሎች ግጭቶች አሉ። እነዚህ ግጭቶች እንዴት ይቁሙ ነው? እንዴት ይቁሙ እነዚህ ግጭቶች? ሃይማኖት አባቶች ትላንትና መቀሌ ሄደው ነበረ። ከ4 ዓመት በፊትም ሄደው ነበረ። ግን ያመጡት ነገር የለም፣ የተለወጠ ነገር የለም። አሁን ደግሞ እናያለን ማለት ነው። ባለፈውም መንግስት እኮ አቋቁመዋል እኮ፣ ሰላም ኮሚሽን አቋቁመዋል፣ ምክክር ኮሚሽን አቋቁመዋል። አባገዳዎች አሉ እዚህ፣ ፍትህ አቋቁመዋል፣ ሽምግልና አቋቁመዋል። በየክልሉ ቅድም እያሉ እንደነበረው በየክልሉ ቋንቋዎች አሉ፣ እንትን አሉ። ለምሳሌ ላሊበላ በትግራይ፣ በአፋር፣ በተለያዩ፣ በአማራውም በኦሮሞም በተለያዩ የራሱ እርቅ እንትን አለው። ይሄ ስለሆነ በዚህ እኛ ደግሞ ምን እንስራ ነው። እኛ ደግሞ ዝም ብለን አይደለም እንትን የምናደርገው፣ ዝም ብለን አይደለም። እዚህ ያላችሁ ዛሬ የተወያያችሁ ሰዎች፣ የምንወያይ ሰዎች ጥቅም የለንም። እኔን ጀምሮ ምንም ይኸው ሸሚዝ ይዘውልኝ ነው የመጡት፣ ወይ ደግሞ ሌላ ልብስ አለ፣ ሌላም ይኖራል። ግን ወደ 5 ወራችን ነው። ምንም የሚያገኘው ነገር የለም። ለህዝቤ ነው የምሰራው፣ ለሰላሙ ነው የምሰራው። የሃይማኖት አባቶች መስቀል የመስጊድ በአላህ ብለው ቢሄዱ ጦርነቱ ይቆማል። እኛ እዚህ ያለነው ደግሞ ነጭ ባንዲራና ርግቢት ይዘን ብንሄድ ደግሞ ይቆማል፣ ግጭቱ ይቆማል። ይሄ ነው። ዝም ብለን አይደለም፣ እንመለምላለን። Attendance ወስደናል። ነገ ጠዋት የሚመለመሉና ለሽምግልና የሚሄዱ ሰዎች ይኖራሉ። ምክክር ኮሚሽንም እየተገናኘን ያለ ነው። ከሱ ጋር ተገናኝተናል። እኔም ተመራጭ ነበርኩ። 14ተኛ ነው የነበርኩት እኔ። እስቲ በዚህ ስራ ብዬ ነው በውጭ ሁኜ እየሰራሁ ያለው። በምክክር ኮሚሽን 14ተኛ ነው የነበርኩት። አይ በውጭ ሁኜ ነው መስራት ያለብን ብዬ ነው እዚህ የመጣሁት። እና በተቻለ መጠን በሰላሙ ጉዳይ አጠር አጠር እያደረገ ሰላም እንዴት ይምጣ፣ ምን እናድርግ፣ እኛ አሳልፈን ለመንግስትም ለሌላ ማለት መንግስት ምን ይስራ፣ ህዝቡ ምን ይስራ፣ መከላከያና ፖሊስ እየሰራ ነው ያለው፣ ጸጥታ ኃይሉ እየሰራ ነው ያለው። ስለዚህ እኛስ ምን እንስራ የሚለው አጠር አጠር አድርገን እንነጋገር። ቀጥሉ። ከስም ከየት እንደመጡ።
እሺ፣ ስለተፈቀደልኝ አመሰግናለሁ። ከበደ ነው የሚባለው። ይሄ መድረክ እንዲፈጠርና ስለ ሀገራችን ጉዳይ፣ ስለ ሰላም ጉዳይ እንድናወራ ይሄ መድረክ ስለተፈጠረ በክቡር አምባሳደር በኩል እኔ ላቅ ያለ ምስጋና አቀርባለሁ ለክቡር አምባሳደር። በሌላ በኩል አሁን የኢትዮጵያን ካርታ የተሰጠዎት ሲያንሶት ነው እንጂ ሲበዛቦት አይደለም። ከሚሰሩ ስራ አንጻር ስለ ሰላም የሰላም አምባሳደር ኖት። በተለያየ እንትን በሚዲያም እያየን ነው እንትኑ እና እግዚአብሔር እድሜና ጤና ይስጦት። በሁለተኛ ደረጃ ደግሞ ጎ ጣቢያ ቴሌቪዥን ይሄንን የአዲስ አበባ ሕዝብ ወይም ደግሞ የኢትዮጵያ ሕዝብ ስለ ሰላም እንዲነጋገር፣ ስለ ሀገራችን ሰላም እንዲነጋገርና ለወደፊት ምን ማድረግ እንዳለብን መነጋገር ይህንን ስላዘጋጀልን የጎ ባለቤትም እናመሰግናለን። ይህን ካልኩኝ በኋላ ሰላም አስፈላጊ ነው። ሰላም አስፈላጊ ነው። መንግስታችን እየሰራ ያለው ሰላም፣ ስለ ሰላም ለምሳሌ የፕሪቶሪያ ስምምነት የመጀመሪያ ያንን ጦርነት፣ አስከፊ ጦርነት፣ ወንድም ከወንድም እንትን ስል የነበረ በሰላም ተደራድሮ ያ ጦርነት ቆሞ የትግራይ ክልል አሁን ሰላም ማግኘቱ በጣም ደስ የሚል ነው። በሌላ በኩል አሁን በዚህ በኦሮሚያና በአማራ እየተካሄደ ያለው አንዳንድ ሰላም ማጣት ቅድም ወንድሞቼ እንዳሉት የውጭ ጠላት እኛን ስለማያሸንፍ፣ ኢትዮጵያን ማሸነፍ ስለማይችል በአድዋ እንትን አይተናል። አድዋ ሙዚየም ሄደን አይተናል። ትላንትና ጣሊያን በዘመናዊ መሳሪያ፣ የኢትዮጵያ ሕዝብ ደግሞ በኋላ ቀር መሳሪያ አማራ፣ ኦሮሞ፣ ትግሬ፣ ደቡብ ሳይል በአንድነት የጣሊያንን ወረራ ሁለት ጊዜ መክቶ አልቻለም። አሁን ደግሞ ቅድም ወንድሞቼ እንዳሉ የአባይ ግድብ እኔ በክቡር አምባሳደር አማካኝነት ሄጄ ጎብኝቻለሁ፣ አይቼዋለሁ። በጣም ደስ የሚል ነው። አሁን ደግሞ ተጠናቋል። የባህር በር ለማግኘት መንግስታችን ቀይ ባህር የባህር በር እንድናገኝ በሰላማዊ መንገድ ከጎረቤት ሀገሮች ጋር በስምምነት በሰጥቶ በመቀበል የሚሰራ ያለው መንግስታችን ትልቅ ስራ ስለሆነ ልናመሰግነው ይገባል። አሁን የውጭ ጠላቶች እኛ ስለማያሸንፉን እርስ በርሳችን ወንድም ከወንድም፣ ወንድም ከወንድም፣ ለምሳሌ ብሔር የመጣ ትላንትና ነው። እኔ ወደ ስንት መንግስት አይቻለሁ። ኢትዮጵያኖች ኢትዮጵያኖች ስንባል ነው የምናምረው እንጂ ብሔር የሚባል ለእኛ ሊሰራ አይችልም። እኔ አሁን የተወለድክበት ሰፈር የት ነው? እንደዚህ ያለ ዜግነት ኢትዮጵያኖች ስንባል እናምራለን። ይሄ ብሔር ምናምን በወለጋ እና በዚህ በኦሮሚያ ክልልና በአማራ ክልል እየተሰራ ያለው ልክ አይደለም። የውጭ ጠላቶች ቅድም እንዳልኩ ስለማያሸንፉን እርስ በርሳችን ይሄንን ግድባችን እያለቀ ነው፣ በመስከረም ወር ይመረቃል የሚል ክቡር ጠቅላይ ሚኒስትራችን ስናገር ሰምቻለሁ። ሌላም የባህር በርም ሌሎችም እንትን እያሉ ስለሆነ ጋዝም ወጥተዋል።
ደግሞ ምርቃቱ ይዣች ነው።
አዎ፣ የውጭም አሁን እነ ግብፅና ጠላቶቻችን የሚሰሩት ነው። ስለዚህ የእኛ ደግሞ በትግራይ ላይ የሃይማኖት አባቶች እኔ ትላንትና ሚዲያ ሰምቻለሁ። እዛ ሄዶ ከጊዜያዊ አስተዳደር ከክቡር ሌተናል ጀነራል ታደሰ ወረደ ጋር ተነጋግሮ የሙስሊም የኦርቶዶክስም ሌሎችም ሰላማዊ መልስ አግኝተናል የሚል እኔ ሰምቻለሁ። ይሄ በጣም ደስ የሚል ነው። በኦሮሚያ ክልል የአባገዳዎች፣ የሀገር ሽማግሌ፣ በአማራም የሃይማኖት አባቶች፣ የሀገር ሽማግሌዎች የሚሰሩ አሁን እየገቡ ነው። ባለፈ 400 ምናምን ወንድሞቻችን እኔ መርቃለሁ። አባ ገዳም ነኝ እኔ። ክቡር አምባሳደር ቅድም እንትን ምንድን ነው እግዚአብሔር አንድ ያድርገን፣ አገራችን ሰላም ያድርግልን። ይሄ ነው። ስለዚህ አሁንም ሰላም መሆን አለበት። መንግስታችን ጥሩ ስራ እየሰራ ነው። የሀገር ሽማግሌዎች፣ የአባገዳዎች፣ የሃይማኖት አባቶች ትልቅ ስራ እየሰሩ ስለሆነ፣ ወንድሞቻችንም እየተመለሱ ስለሆነ እኛም ደግሞ በየአካባቢያችን የድርሻችን መወጣት አለብን። ጸጉረ ለውጦች በሬ ወለደ የሚሉት አካባቢያችን መጠበቅ አለብን። እኛም ደግሞ ሽማግሌዎች ነን። ከልጆቻችን ጀምሮ ከአካባቢያችን ጀምሮ ከኛ የሚጠበቅን ኃላፊነት መወጣት አለብን የሚል ነው። አመሰግናለሁ።
እሺ፣ እዛ ቀጥሉ። እኛ እናንተ ማጠቃለያ ነው። አዎ፣ እዛ ስልክ፣ አዎ።
Okay፣ በጣም አመሰግናለሁ። እኔ መላኩ አለሙ እባላለሁ። የምኖረው እዚህ አዲስ አበባ አራዳ ክፍለ ከተማ ወረዳ 9፣ የምሰራው ሚድሮክ ኢንቨስትመንት ግሩፕ ሁሉም ያውቃል። በኢንቨስትመንት ግሩፑ ብዙ አገራትን በአገራችን ያካለለ ተቋም ነው። እጅግ በጣም ሰፊ ነው። ሚድሮክ ኢትዮጵያ። አሁን ያው ቅድም እንደተነገረው በአብዛኛው ይሄ ቲቪ በእርግጥ የኢትዮጵያውያን ገጸ በረከት ነው። እጅግ በጣም የሚያስደስት፣ እንድንተነፍስ፣ ስለ ሀገራችን እንድናወራ፣ ከሁሉም የበለጠ ደግሞ የሰላምና የእርቅን ጉዳይ ጉዳያችን አድርገን በየጊዜው ሀሳብ ለሀሳብ እንድንካፈል ይሄ መድረክ ተፈጥሯል። ኮር ዳዊትን በጣም ነው የማመሰግነው።
ይሄ live ን ሚዲያ social media ላይ እከታተላለሁ። በጣም devoted ሆኜ እከታተላለሁ። ቀጥሎ አምባሳደር ሙዝን በጉርብትናም እንገናኛለን። ሁል ጊዜ አጀንዳችን ስንገናኝ ስለ ሰላም ነው። ሌላ የ primarily የእኛ mission ሰላም ነው። ያው ታውቃላችሁ፣ United Nation Declaration of Human Right ላይ በከፍተኛ ላይ የሰው ልጆች right ይላል። የሰዎች የመኖር፣ የመስራት፣ የመናገር፣ በነፃነት የመኖር ነው right ኡ በዓለም ዙሪያ ላይ። በአገራችንም ተመሳሳይ በዓለም ውስጥ ካሉት ሀገራት አንጋፋው አገራችን ይህንን right ተቀብላ ነው እኛም እስከ ዛሬ ከአባቶቻችን ፊት ለፊት እንደምናያቸው በሰላም አገራችንን ያኖሩን፣ ያስከበሩን፣ ዛሬ ላይ እንድንደርስ ያደረጉን ታላቅ ክብር አለኝ። አሁን ፊት ለፊቴ የሚታዩት እጅግ በጣም የሚያረካኝ ነው። በተመሳሳይ ለትውልድ እኛም የምናስተላልፈው በተለያየ መድረክ ላይ፣ በተለያየ ትግል ሜዳ ላይ ሆነን የምናስተላልፈው እንዲኖሩ፣ ቀጥሎ እንዲኖሩ፣ በሰላም ሰርተው እንዲኖሩ፣ በነፃነት እንዲኖሩ የበኩላችንን አስተዋጽኦ ማበርከት አለብን። ይህም ማለት የሰላም ጸር የሆነው ግጭት ነው። የእርቅ ጸር የሆነው ግጭት ነው። ግጭት በቤተሰብም ይነሳል፣ እስከ ዓለም ዙሪያ ላይ ይሄዳል። ታስታውሳላችሁ፣ እድሜያችን እንኳን በቅርብ ጊዜ የምንሆን ሰዎች አለን። የሁለተኛ ዓለም ጦርነት በቅርበት ያስከተለው እልቂት፣ በጣም ዘግናኝ የሆነ እልቂት፣ ያ እልቂት በጥቂት ግለሰቦች አነሳሽነት ነው። በጣም የሚቆጭ፣ ለጋ ወጣቶች የተራገፉበት ዓለም አስተናግዳ ያሳለፈችው። ዛሬ ላይም በተመሳሳይ ጠዋት ላይ ሰላም ሲሆን ከሰዓት ላይ ግጭት የሚበዛበት፣ ጦርነት እየተከታተለ ህዝቦችን ለህዝቦች ስጋት የሚሆንበት፣ ሰዎች የሚሰደዱበት፣ ከቦታ ቦታ በሰላም እንደመኖር እንደመስራት ሌላው ያንን ግጭት ወይም ጦርነት ፈርቶ ህይወቱ የሚያልፍበት፣ ብዙ ህፃናት በተለይ አሮጊቶች፣ አዛውንት፣ እርጉዝ ሴቶቻችን በተለይ በጣም የሚቆጩ ናቸው። አገራችን ውስጥም በቅርብ ጊዜ በተመሳሳይ። ይህ ምንድን ነው? ምስጢሩ ምንድን ነው? ቅድም እንደተነገረው ምስጢሩ ምንድን ነው? የጥቂት ግለሰቦች ፍላጎት ነው። የፍላጎቶች መጠን ጣሪያ ሲነካ ነው። እኔ ካልመራው፣ እኔ ይሄንን እንደፈለግኩ ካላደረግኩ ተብሎ በፍላጎትና በእብሪት ተነስተው ሰላም እንድናጣ የሚያደርጉን ጥቂቶች ናቸው።
አንድ ነገር ጠይቆት፣ አንድ ደቂቃ ነው የቀረውት ነገሩ። ሚድሮክ ኢትዮጵያ በኃላፊነት ነው የሚሰሩት እርስዎ፣ እና ሚድሮክ ኢትዮጵያ ደግሞ ትልቅ ሀብት ያለው የኢትዮጵያ ትልቅ የአጥንት፣ ምን ብዬ ልንገረው፣ በጣም ለኢትዮጵያ ትልቅ ሀብት እና የጀግና የሆነ ድርጅት ነው። በሰላም ጉዳይ እናንተ ደግሞ በየቦታው አለ፣ ትግራይ ሳይቀር በየቦታው፣ በየክልሉ፣ በየመንደሩ የእናንተ ሀብት አለ፣ የእናንተ ስራ አለ። ይሄ ደግሞ ለሰራተኞች ነው የሚፈጥሩት። ብዙ ሰራተኛ፣ በመቶ ሺዎች የሚቆጠሩ ሰራተኛ ነው ያሉበት፣ እኔ ስለማውቅ ነው። ስለዚህ እናንተ አንድ ነገር ችግር እንዳይደርስባቸው ሰራተኞች ብቻ ሳይሆን ለኢትዮጵያ አንድነትና ክብር ግጭት እንዲቆም ምን እየሰራችሁ ነው?
በጣም አመሰግናለሁ። ሚድሮክ ኢንቨስትመንት ግሩፕ የተለያየ cluster አለው። ወደ 46፣ 47 ያህል company አለው። በአገራችን ዙሪያ ላይ አገሪቷን ያካለለ ተቋም ነው። እጅግ ከህዝብ ከመንግስት ጋር የሚሰራ፣ በግጭትና በሰላም ዙሪያ ላይ ከፍተኛ devoted ሆኖ የሚሰራ ተቋም ነው። አምባሳደር እንዳሉት ወደ 79 ሺህ በላይ ሰራተኞችን እያስተዳደረ ያለ ተቋም ነው። በትግራይ ያለ፣ በየትኛውም ክልሎች፣ በዚህ በአማራ፣ በኦሮሚያ ተቋሙ የሌለበት የለም። ከዛም የለም ቢባል እንኳን እስከ ታችኛው ድረስ ከመንግስት ጋር ተቆራኝቶ የሚሰራ ነው። ለዚህ በቅርብ ጊዜ በተለያዩ ክልሎች ዙሪያ ላይ የመስክ ስራ ነበረን። በሰላሙ ጉዳይ ላይ ከነኛ ከመንግስታት፣ ከከተማ አስተዳደሮች ባሉበት ቦታ ላይ ሆነን እጅ ለእጅ ተያይዘን እንዴት እንስራ፣ የእኛ ድርሻ እንዴት መወጣት አለብን በሚሉት ዙሪያ ላይ አጀንዳ አድርገን ነው የምንሰራው። ታውቃላችሁ፣ አሁን በዚህ በኩል ሚድሮክ በጉጂ አካባቢ በተለይ የጠላት የሚመላለስባቸው ቦታዎች ላይ በከፍተኛ ደረጃ ላይ ሰላሙ ወርዶ የአካባቢው ማህበረሰብ ለማህበረሰቡ ነው። በአብዛኛው ትርፋችን ማህበረሰብ ነው፣ ህዝቡ ነው። ስለዚህ በዚህ በሰላም ዙሪያ ላይ እንዴት ህብረተሰቡ ራሱን መከላከል ራሱን መጠበቅ አለበት በሚል ዙሪያ ላይ በከፍተኛ ደረጃ የምንሰራ ነው። ለዚህ አጀንዳ አድርገን ነው የምንሄደው። በተቋሙ ዙሪያ ብቻ፣ በተቋሙ ኢንቨስትመንት ዙሪያ ብቻ አይደለም። እኛ ታስታውሳላችሁ፣ እዚህ አሁን ጫንጮ ላይ የሚገኘው ሱሉልታ ላይ የአካባቢ ማህበረሰብ ነው እየተጠቀመ ያለው። እዛ ሪሪ ፕሮጀክት አለ፣ የህንፃ ግብአት የሚውል። ያንን የአካባቢው ህብረተሰብ በአይነ ቁራኛ ኢንቨስትመንቱን የሚጠብቅ ማህበረሰቡ ነው። ውሃ ገብቶለታል፣ መብራት ገብቶለታል፣ ማንኛውንም ነገር ተደርጎለታል። ማህበረሰቡ የሚመሰክር ነው። እዛ ሻኪሶ መሄድ ይቻላል። ሻኪሶ ዙሪያ ላይ ያለው primary ሆስፒታል ተገንብቷል። እዛ የሚጠቀመው ማህበረሰብ ነው። ህብረተሰቡ በዛ ዙሪያ ላይ ሰላሙን እንዲጠብቅ ጭምር የምናበረክተው አስተዋጽኦ ቀላል አይደለም። ይሄ አሁን ይህንን ፕሮጀክት ብቻ ወክዬ ሲሄድ ግጭቶች ላይ በተለይ ግጭት መነሻ የሚሆኑት ላይ በከፍተኛ ደረጃ እንድንሰራ አስተዋጽኦ እያበረከትን መሆናችን ነው። በጣም አመሰግናለሁ።
እግዚአብሔር ይስጥልን። ቀጥል። በዚህ ወደዚህ እኔ ነው የምሰጠው። ወደዚህ ቀጥል።
እሺ።
እኔ ነው የምሰጠው።
አመሰግናለሁ።
ከመጡበት ባንክ፣ ከኢትዮጵያ ንግድ ባንክ።
ከኢትዮጵያ ብሔራዊ ባንክ ነው የመጣሁት። ከበደ እባላለሁ። አሁን ብዙ ሀሳቦች ተነስቷል። አስተዋጽኦ እያደረግን ያለ ነው ብዙ ጊዜ። ምክንያቱም የምናወራው የምንነጋገረው ስለ ሰላም ነው። ቅድም ኮር ዳዊት እንዳሉት ለማበድም ሀገር ያስፈልጋል። ለማበድም ሀገር ያስፈልጋል። ምክንያቱም አገር ካለች መቼም የትም ቆሜ አታብድም። ስለዚህ እኛ ሀገር ላይ አሁን በተለያዩ ቦታዎች የሚነሱት ግጭቶች መንስኤያቸው ምንድን ነው የሚለው ተለይቶ መታወቅ መቻል አለበት። መንስኤያቸው፣ ምክንያቱም መንስኤያቸው ከታወቀ መፍትሄዎቹ ሊገኙም ይችላሉ። ብዙውን ጊዜ ምንድን ነው፣ እቺ ሀገር ለረጅም ጊዜ ብዙ መከራዎችን ያሳለፈች ሀገር ናት። ብዙ ፈተናዎች ያሳለፈች ሀገር ናት። ምናልባት ከጣሊያን ወረራ ወደዚህ የእርስ በርስ እነዚህ ተራ ግጭቶች ካልሆኑ በስተቀር ኢትዮጵያን ለመውጋት የሚያስብ የውጭ ኃይል የለንም። ምናልባት ከአባይ ጋር በተያያዘ አባይን በፍትሐዊነት የምንጠቀመው የራሳችን ሀብት ነው። የራሳችን ሀብት ሆኖ እንኳን እኮ የራሳችን ነው ብለን ሌሎች ሀገሮችን አልከለከልንም። የኢትዮጵያ ሕዝብ ከልጆቹ ጉሮሮ ከራሱ ሳይቀር አዋጥቶ የገነባው ግድብ ነው። ሁሉም ኢትዮጵያ የተሳተፈበት ነው። ሕፃን ትምህርት ቤት የሚማረውም ሁሉም። ለምን ምናልባት እኛ ዛሬ ዋጋ ከፍለን ነገ ልጆቻችን ደግሞ ከኛ በላይ
እስቲ መቶ አለቃ ከበደ አንዴ። Hello፣ ከየት ነው? ማን ልበል? ከየት ነው? እሺ፣ እንግዲህ ዛሬ ወደ ጎህ ቴሌቪዥን ነው የደወሉት። ጎህ ቴሌቪዥን ደግሞ እንደሚያውቁት በሰላም፣ በእርቅ፣ በጸጥታ፣ በሰላሙ ጉዳይ ማዕድ አድርጎ ይሰራል። ዛሬ ደግሞ እዚህ ያሉት የእናንተ የአርበኞች ማህበር መኮንኖች አሉ፣ ተወካዮች አሉ፣ ኮሎኔሎች አሉ፣ ሻምበሎች አሉ፣ የተለያዩ አካሎች አሉ። ከኢትዮጵያ ብሔራዊ ጦር ማህበር አሉ፣ ከአባገዳዎች አሉ፣ ከምሁራኖች አሉ፣ ከተለያዩ ባንኮች አሉ፣ ከነዋሪ ፎረሞች አሉ፣ ከተለያዩ ሌሎችም አሉና በሰላም ጉዳይ ነው። አጠር አድርጎ ሰላም እንዴት ነው የሚሆነው? አንዳንድ ግጭቶች አሉ በተለያዩ ክልሎች እና እነዚህ ግጭቶች እንዴት ነው የሚቆሙት? ምን ስትሰሩ ነው እናንተም እኛ ምን ሰራ ነው፣ ህዝቡ ምን ሰራ፣ መንግስት ምን ሲያደርግ ነው?
እኔ በመጀመሪያ ደረጃ ነበር ዛሬ ስምን ተላልፏል።
ቀጥሉ ቀጥሉ፣ በዚህ ያልኩት ብቻ ቀጥሉ። ተው።
አሀ፣ መልስ ነው የሚፈልጉት?
አዎ።
እንግዲህ በመደማመጥ ነው፣ በመቀራረብ ነው። የመጀመሪያው ነገር መቀራረብ ነው። መቀራረብ ሲቻል፣ መነጋገር ሲቻል ወደ ሰላም ይመጣል። የሰላም ትልቅ ርዕስ ነው። ሰላም አማራጭ የሌለው ርዕስ ነው። የነገር ሁሉ ፍጻሜ ሰላም ነው። በነገራችን ላይ እርቅ ምናምን የሚባለው ነገር የነገር ሁሉ ፍጻሜ ነው። የምንም ነገር ፍጻሜ የግድም ነው። በባህሪው ራሱ እርቅ ምናምን የሚባለው ነገር
በዓለም ላይ እየሰሙ ነው ያሉት። እዚህ ያሉትም እየሰሙ ነው። በዓለም ላይ ያለው ህብረተሰብ እየሰማ ነው ያለው። በ live ነው እየተላለፈ ያለው።
አዎ፣ እንግዲህ ይሄ ነው ዋናው መረዳት ይሄ ነው። ሰላም የመጨረሻው አማራጭ ነው። እንደገናም ደግሞ የህልውና ጉዳይ።
እርስዎ ምን እየሰሩ ነው? በሰላሙ ጉዳይ ምን እየሰሩ ነው? ሰላም እንዲመጣ ምን አስተዋጽኦ እያደረጉ ነው ያሉት?
በተገኘው መድረክ ሁሉ እንደዚህ እንነጋገራለን፣ እንናገራለን፣ እንጽፋለን፣ እንወያያለን። የሰላምን አስፈላጊነት እንነጋገራለን።
በጣም አመሰግናለሁ። እድሜና ጤና ይስጠው ስለደወሉ።
በጣም ጥሩ።
ቀጥሉ።
እና ምንድን ነው፣ የተለያዩ ፍላጎቶች አሉ ሀገራችን ላይ። የተለያዩ ፍላጎቶች ምንድን ነው? ምናልባት ራስን ማስቀደም፣ አንዳንዶች ኢትዮጵያን እኛ ካልመራን የሚሉ የድንቁርና አስተሳሰብ ነው ሊኖር የሚችለው። እዛ አካባቢ አስምሬበትም አልፈው እኔ ሀገር ካልመራው የሚሉ አስተሳሰብ አይሆንም። እኔ ለሀገር ምን ብሰራ ነው የሚጠቅመው የሚለው ነው ሊጠቅምም ሊያኖረንም የሚችል በጋራችን ማለት ነው። የጋራ ህልውናችን ምንድን ነው፣ ምን ብንሰራ ነው ለሀገር የሚል ነው እንጂ ዝም ብለን ብቻ ተነስተን እኔ እቺ ነገር ካልመራው ተይዞ ነፍጥ ተይዞ ወደ ጫካ የሚገባበት ሁኔታ መፈጠር መቻል አለበት።
ይቅርታ፣ ንግድ ባንክ ኃላፊነት ያለው ሰው ነዎት። ድሮም ወታደር ነበሩ፣ መኮንን ድረስ ደርሰዋል። ንግድ ባንክ በሰላሙ ጉዳይ ምን አስተዋጽኦ እያደረገ ነው? ንግድ ባንክ፣ ኢትዮጵያ ንግድ ባንክ።
ብሔራዊ ባንክ ነው።
ብሔራዊ ባንክ። እሺ።
እኛ እንደ ብሔራዊ ባንክ እንግዲህ
እና በግሎ አጠር
እኔ በግሎም አሁን ባለሁበት ክፍለ ከተማም በዚህ በሰላም ዙሪያ ካሉት ማህበረሰቦች ጋር ተግባብቼ ነው የምሰራው። ምክንያቱም እስካሉ ድረስ ለዚች ሀገር ደግሞ መስዋዕትነት መክፈል የግድ ነው። ባገኘነው አጋጣሚ ሰዎችን በተለያዩ የሚያገናኛቸው ስራዎች አሉን። በእነዚህ ስራዎች ደግሞ ህዝባችን በሰላም ወጥቶ እንዲገባ ምን ተፈጠረ፣ ምን አለ በሚያገናኙን ማህበራዊ ቤቶች አሉ። So በመስሪያ ቤታችንም እኛ ምንድነው አጠቃላይ ሰራተኛው area ው ሰላም ሆኖ ለሚመጣ customer service መስጠት ነው እኛ። ስለዚህ እዚህ ጋር አዎ፣ በሰላም ጉዳይም ተነጋግረን እንሰራለን እና እንደ አጠቃላይ እንደ ሀገር ስናይ ግን ሌሎች ኃይሎች የውስጣችን ህመም ሲያዩ ነው በተለያየ ነገር ሊሞክሩ ነው የሚችሉት።
በሰላም ጉዳይም
ውስጣችን ችግር ስላለ ስለሚያውቁ በነዛ ተላላኪዎች ካልሆነ በስተቀር እንጃ ያበደ ሰው ካልሆነ በስተቀር ኢትዮጵያን የሚሞክራት ኃይል የለም። አሁን በየቦታው ግጭት ለመፍጠር የሚያንዣብቡ ኃይሎች አሉ። ምናልባት ያበደ ፈረስ ጋሪ አይጎትትም እንደተባለ ካልሆነ በስተቀር ወጥተን ለመግባት የሚያስቸግረን አቅም አይደለም። አሁን በየቦታ እየተፈጠሩ ያሉ ነገሮች እየሰከኑ ነው ያሉት። So አሁን ትግራይ ክልል ተኪዶ ምንድን ነው እከታተላለሁ። ሚዲያውንም ለምን እኔ day to day እደውላለሁ እዛ ምንድን ነው ያሉ እንቅስቃሴዎችን እከታተላለሁ። እኔ ጥሩ በዛም ከዚህ በፊትም ተሞክሯል። ይሄ ብዙ ሽማግሌዎች ሄዶ ተለምኗል። ያ በዛን ጊዜ ለዛ ሰላም ለሄዱት ሰዎች ክብር ቢሰጥ ያ ሁሉ ወጣት አይረግፍም ነበር። ብዙ የሚጠቅመን ወጣቶች ነው ያጣን። በውስጥ በውጭ የፖለቲካ ሽፋን ብዙ ወጣቶችን ነው ያጣን። Specially ደግሞ እዛ አካባቢ ያለው ኃይል ብዙ ፍላጎቶችን ኢትዮጵያ ላይ ሲያካሂድ ነበር። ያ ፍላጎት ስለቀነሰ ዛሬም ወደዛ እንምጣ ነው። ውስን ሰዎች ናቸው ትግራይን እየረበሹ ያሉት፣ ትንሽ ውስን በቁጥር የሚቆጠሩ። እነሱ ደግሞ ምንድን ነው ቆም ብሎ ለህዝባቸው ማሰብ ይገባል። የትግራይ እናቶች ለቅሶ በቅቷቸዋል፣ ሰልችቷቸዋል። ገና ያላገገመ ክልል ነው። አሁንም ወጣቱን ወዲህ ወዲያ እያሉ ዝም ብሎ አዝማሚያ ጥሩ አይሆንም። ምክንያቱም መንግስት የመጨረሻ አማራጩ ምንድን ነው? ሰላም ነው። ሰላም ነው። ለዛ ህዝብም ሲባል ነው ከተለያየ ሃይማኖቶች ተውጣጥቶ እዛ ሄዱት። ምንድን ነው ሊሆን የሚችለው? ቀጣይ የምናየው ነው የሚሆነው። ሌላው በተለያየ ቦታ መንገድ እየዘጉ አሁንም ገበሬው የእርሻ ጊዜ ነው። ዛሬ ገበሬው ወጥቶ እኮ ካላረሰ እዚህ አዲስ አበባ የሚኖረው ህዝብ ምን ሊያገኝ ነው? ስለዚህ በምንኖርበት በምንሄድበት ሁሉ ስለ ሰላም መናገር ያስፈልገናል፣ መደማመጥ ያስፈልጋል የሚል እምነት አለኝ። አመሰግናለሁ።
እግዚአብሔር ይስጥልን። ከዛ በፊት ቆይማ አርቲስት ክያ አለ?
አልመጣም። መንገድ ላይ ምን እንደሆነ አላወቅንም።
እንግዲህ አመሰግናለሁ። እኔ ከኮልፌ ክፍለ ከተማ የምኖረው፣ ኮልፌም ልደታም ላይ ነው የምንቀሳቀሰው በሰላም ዙሪያ። እኔ ከንግድ ባንክ ነው። ንግድ ባንክን ወክዬ አይደለም፣ ግን district ላይ ነው የምሰራው። በኃላፊነት ስራ ነው የምሰራው። እኔ ትልቁ ነገር ምንድን ነው፣ የቀድሞ ሰራዊትም ነኝ። ከብሔራዊ ወደ ስፓርታ ብዙ ህይወት ውስጥ ኤርትራን፣ ትግራይን፣ አሰብን በደንብ አውቃታለሁ እስከ ጅቡቲ። እነዚህ ላይ በጣም በ16 ዓመቴ ገብቼ ላይ ታች ያልኩበት ነው። አሰብ ላይ 4 ዓመት ኖሬያለሁ። ከአፋርና ከዚህ ከሄደው ከመሃል ከሄደው ህዝብ በስተቀር ኤርትራዊ አንዱንም አላየሁትም። በደንብ አውቃለሁ። ለስምንት የአፍሪካ አገር ነዳጅ እናጣራ ነበር። ሰሊና ላይ ጥሩ ጨው እናመርት ነበር እና በደንብ አውቃለሁ። እኔ ከሚቆጨኝ አንዱ አሰብ የኤርትራ ሆና መሄዷ ነው። ጥሩ ነው፣ ደስ የሚል እንቅስቃሴ አለ። መንግስታችን በሰላማዊ መንገድ የኢትዮጵያ ህዝብ 130 ሚሊዮን ህዝብ ወደብ የሚያገኝበት ዓለምም ይገባል እያለ ነው። ደስ ይላል። በአጠቃላይ ግን ስለ ሰላም ስናወራ ሰላም ከራስ ይጀምራል፣ ሰላም ከጎረቤት ይጀምራል፣ ብሎም ከወረዳ እስከ ክልል እንደዚህ ይሆናልና እኛ አሁን ኢትዮጵያ በተቻለ መጠን ስናያት አሁንም ሰላም ናት። ብዙ የጥቂቶች ጩኸት ሆኖ ተጋነነ እንጂ በ50 ዓመት ውስጥ፣ በ70 ዓመት ውስጥ ኢትዮጵያን ስናያት እንደ ዛሬው ቴክኖሎጂ አድጎ ጎላ አላለም እንጂ በጦርነት በተለያየ ጎራ ጫካ የገቡበት ጥቂት ቢሆኑም የቆየንባት ሀገር ነው። አሁን ግን ሚዲያውና ጥቂት ጥቅማቸው የጎደላቸው አኩርፎ ወዲህ ወዳ፣ ለዛም ጨለማ እንጂ ቀን አይደለም። በተለያየ አይነት አጋነው የሚያወሩት ጥቂቶች አብዝቶ እንጂ ሰላም ናት ኢትዮጵያ። ስናያትም ሰላም ነው። ሌላው በተለይ ሻዕቢያ፣ የሻዕቢያ መሪዎች ጥቂቶች የቀረባቸው አገራቸው እዛ ድንጋይ ላይ ሆኖ አሁንም ያስገነጠሏት ተገንጥሎ መቀመጥ አቅቷቸው እብደታቸውን የሚያብዱ፣ በተለይ የትግራይን ወጣት ተጠቅሞ ደማቸው እንዲፈስ ፍላጎት የተለያየ ከጀርባቸውም እንደ ግብፅ የመሳሰሉት በዚሁ በአባይ ዙሪያ ለምን ከደጃቸው የሚፈሰውን ተጠቀሙ። ለበርካታ ዓመት እንግዲህ አቅምም የህዝብም ጥንካሬ አጥተን ከመንግስት ሲሸጋገር እዚህ ደርሷል። ይህንን አሁን የሰራነውን ስራ አሁን ደግሞ ለምን ብርሃን በራላቸው? ለምን ለራሳቸው ከድህነት ተነሱ? ለምን ነቁ ነው። በሃይማኖትም ብናየው ሲያደነቁሉን ነው የኖሩት። 30ውንም ቀን በዓላት ብሎ ሰጥቶን ዝም ብለን በዓላት እንድንቆጥር አድርጎ ነው ሲሰብኩን የነበረው። ከዛ ለምን ባነኑ ነው። ይህንን ደግሞ የኢትዮጵያ ሕዝብ ሊረዳው ሊነቃበት ይገባል። እኛ አሁንም እኔ በበኩሌ የምለው አሁንም የኃላፊነት ትቼ ነው የመጣው። እዚህ ስመጣ ጥቂት የወረወረው ንፉግ ነው አይባልም እና ሰላም ላይ ልንሰራ ይገባል። ምናልባት አሁን የኢትዮጵያ ሕዝብም ይህንን live ም የሚያዩት ሰዎች ከሀገር ውስጥ እስከ ውጭ ሊገነዘቡ የሚገባው የጥቂት ጩኸት እንጂ የብዙሃን ፍላጎት አይደለም። የኢትዮጵያ ሕዝብ እንደውም ጦርነት ሰልችቶታል። ጦርነት አይፈልግም። ጥቂቶቹ እንደ ጩኸታቸው 4 ኪሎን ጨብጠናል፣ 4 ኪሎን ወንበር ነገ እንይዛለን ሲሉም የነበሩ ሁሉ በያዙት ነበረ እንደ ምኞት እንደ ጩኸት ቢሆን ኖሮ። መንግስታችን፣ ህዝባችን፣ ብዙሃኑ አገሪቷን ከቤተ መንግስት ጀምሮ ማጽዳቱን፣ የቆሸሸ ስንት ዓመት ማጽዳቱን ከቤተ መንግስት ጀምሮ እንጦጦን ብሎም ከአዲስ አበባ ወደ ክፍለ ሀገር ወጥቷል። ይሄ በኮሪደርም የምናየው ነገር ነው። እኛንን ውስጥ ያለ ነው ሁሉን ነገር የተሰራውን ስራ ልንመሰክር ልናየው የምንችለው እና ጥቂቶች ግን እንደው በሳምባችን ተንፍሱ፣ በእኛ ሳምባ በእናንተ ሳምባ አትተንፍሱ ብሎ የሚያስቡት የሚጮሁት እንጂ በእውነት የቴክኖሎጂ ማጋነን እንጂ አገራችን ሰላም ናት። አሁንም ይሄ ላይ ደግሞ እያንዳንዳችን መሞታችን አይቀርም፣ አርጅተን መሞታችን አይቀርም። ለልጆቻችን ግን ዕዳን ሳይሆን ምንዳን ጠቅላይ ሚኒስትር እንዳለው ሁሉ ዶክተር አብይ እኛም መሞታችን ቆይተ አይቀርምና ልናስብ የሚገባ በውጭም የሚጮሁት ኢትዮጵያ ህዝብ አልወከላቸውም።
እንደ መዥገር ግን ግድ ልጣበቅ ስለሆነ ካለው መንገዳቸው መንግስታችን በሩ ክፍት ነው። አሁንም ሰላም እየሰበከ ነው። ሰላም ኑ እያለ ነውና ላጠፉት ላደረጉት እስካሁንም ላባሉት ምናልባት ተደብቆ ለሊት ለሊት በደፈጣ ላደረጉት ሰላም በሩ ክፍት ነውና ቢመጡ መንግስት ምንም አያረጋቸውም። እድሉ ክፍት ነውና ቢመለሱና ለትውልድ ለህዝባችን አስበን በጋራቺ ወርቅ የሆነችውን አገር ሌላው ተመኝቶ ዶላር እየሰጠ የሚያፋጀንን ትተን የበለጠ ለትውልድም ለራሳችን አገራችን ወርቅ ለማድረግ ተስማምቶ ቢመጡ ይላለው።
በኮልፌ ክፍለ ከተማ ምን እየሰራችሁ ነው? በሰላሙ ጉዳይ፣ በእርቁ ጉዳይ።
እኛ በኮልፌ ክፍለ ከተማ አባገዳም ነኝ። በጣም ብዙ ስራ ውስጥ እሰራለሁ። የባህል ሽምግልናን ቦታዎች ወስደን እየሰራን ነው ያለ ነው። በተለይ ፍርድ ቤቶችን ስናይ ጽሁፍ የጥብቅና የተለያየ ሸር ነው ያለውና በዚህ ፍርሃ እግዚአብሔር ነውና 99% ህዝቡ ወደዚህ ተመልሶ በተለይ በኦሮሚያም እየዞርን ነው። እኔ ብዙ ምዕራብ ኦሮሚያ ላይ ብዙ ቤተሰብ አለኝ፣ እያየን ነው። በኦሮሚያ ላይ በተለይ ብዙ አባገዳዎችም አሉ። አሁንም ካጠገቤ ያው ሲቪል ለብሶ ነው የመጡት፣ መመስከር ይችላሉ። 99% ለማላ የሚቀርብላቸው ብዙ ነገር ስለሆነ ፍርሃ እግዚአብሔርን አስቦ ስለሚፈርዱ 99% ከፍርድ ቤት ተመልሶ ዛሬ ንብረታቸውን ከዛ በፍርድ ቤት ያጡትን እያገኙ ነው። ይሄን በአዲስ አበባ ላይ ይሄንን መሬት አዎ፣ ይሄንን መሬት ለማስረገጥ በሰላሙ ዙሪያ በዚህ ዙሪያ እየሰራን ነው።
በአባገዳ ፍርድ ቤት ማለት
ኮልፌና ልደታ ላይ ይሄንን መሬት እንዲረግጥ እየሰራን ነው ያለ ነው። ከመንግስት ኃላፊነት ስራ ውጪ ይሄ ነውና ስለዚህ የበኩላችን ሁላችንም አስተዋጽኦ ማድረግ አለበት እላለሁ። በተለይ በተለይ ኮር ዳዊትን በጣም ከልቤ አመሰግናለሁ። እንደሱ የመሰለ፣ እንደ አምባሳደር ሙዝ የመሰለ፣ እንዲሁም ደግሞ በተለይ አረብ ሀገር ቁጭ ብሎ የአረቦችን ትርጉም የሚሰብክ ወንድማችን አለ። እንደነዛ የመሰሉት ለሀገራችን ሊበዙ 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 ይገባል። እኛም ደግሞ ብር ብቻና ማግኘት ላይ ብቻ ሳይሆን ለሰላሙ በነፃ ወጥተን አስተዋጽኦ ማድረግ አለብን እላለሁ። ስለተሰጠኝ እድል አመሰግናለሁ።
ቆይ ቆይ ቆይ፣ ጥያቄ ያላቸው ኮሎኔል እዛው እንዳሉ ግን አጠር አድርገው ጠይቁ።
በጣም ጥሩ ነው።
ኮሎኔል ጠይቁ።
ኮሎኔል አምባሳደር ጃልመር ይባላለሁ።
ስለ ጥያቄው ብቻ ይሳቸው።
ጥያቄ እርስዎን የምጠይቀው ስለ አሰብ ጉዳይ ገና አንድ ሰው ማስረጃ አገኘሁት። ቤተ መንግስትም ስብሰባ ላይ እገባለሁ። አንድ ቀንም እንደ ጥያቄ ብቻ ሳይሆን አንድ ቀንም በኤርትራ ግዛት ውስጥ ገብታ አታውቅም። እኔ ከ1929 ዓ.ም. ጀምሮ በኢትዮጵያ ሰራዊት ውስጥ ነው ያለሁት። ከአርበኛ ዘበኛ ምን ምን ይሄን የራሴን ታሪክ መተንተን አልፈልግም። አንድ ቀንም ሁለት ከተማዎች የአዲስ አበባ ከተማና የአዲስ አበባ አስተዳደር በ1952 ዓ.ም. ነው የተገኘ። ይሄ የድሮ የሸዋ ጠቅላይ ግዛት ዋና ከተማ ነበር የኢትዮጵያን ጭምር። ከዛ በኋላ አሰብ በወሎ ጠቅላይ ግዛት ውስጥ ነበረች። ከወሎ ጠቅላይ ግዛት ራሷን ችላ እንድትተዳደር ነበር። ይህን በሚገባ እርሶ ራስ ገዝ።
ራስ ገዝ።
በኋላ ላይ ሁለቱ ከተሞች ኃይለ ሥላሴ፣ ግርማዊ ቀዳማዊ ንጉሥ ኃይለ ሥላሴ፣ አፌ አሳንሼ መጥራት ተገቢ ስላልሆነ ይቅርታ ይደረግልኝና ግርማዊ ቀዳማዊ ንጉሥ ኃይለ ሥላሴ ሁለቱ ከተሞች ራሳቸውን ችሎ አስተዳደር እንዲሆኑ ተብሎ ተሰየመ። ከየት መጥቶ በየት ተደርጎ ለኤርትራ እንደተሰጠ በፓርላማ ላይም ጠይቄያለሁ። አይታችሁ እንደሆነ በብዙ ቦታ ላይ በሚያገኝበት ቦታ ላይ ጠይቋለሁ። እንኳን ዛሬ ፈጣሪ ምስክር አመጣልኝ። ለመጠየቅ ሳይሆን ሁለተኛ ምስክር አግኝቻለሁ። አድራሻቸው እያዝልኝና ሌላ ቀጣይ ጊዜ ላይ ፕሮግራም ይኖረኛል ቤተ መንግስት። በዛን ሰዓት ላይ እሳቸውን ይጠራለሁ። ለችን ብቻ ነች ለመናገር የፈለኩት።
ቀጥሉ።
ሌላ
እሺ።
እሺ፣ በጣም አመሰግናለሁኝ። የአርበኛ ተተኪ ልጅ፣ እኔም አርበኛ ነኝ። በተለያዩ ቦታዎች በኤርትራ፣ በሶማሊያ ከፍተኛ መስዋዕት ከፍያለሁ። አሁን እዚህ መድረክ ላይ መገኘቴ በእውነት እግዚአብሔርን አመሰግነዋለሁ። እንዲህ አይነቱ መድረክ ነው ለሀገራችን የሚበጃት። በለውጥ አለው አይደለም።
እርቅ ሲባል ራስን ዝቅ አድርጎ ከሁሉም ነገር ተቆጥቦ ዋሽቶ ማስታረቅ የሚባሉ ነገሮች አሉ። በዛ ነው መሰለፍ ያለበት። እኔ አንድ ግራ የሚገባኝ ነገር አለ። ኢትዮጵያ የምሁራን ድሃ አይደለችም። ብዙ ምሁራኖች አሉ። እንዲህ አይነቱ መድረክ ተፈጥሮ ራስን ወደ ቀልብ እንዲመለስ ብዙ ተጽዕኖ ማድረግ የሚችሉ ምሁራኖች ስላሉ ይሄ ጎህ ወደፊት ሂዶ እነዛን በማሰባሰብ መድረኩን ከፍቶ የምሁራን ስብስብ ሊያነጋግር ይገባል። በእውነት ነው የምላችሁ። እኔ አንድ ትዝ የሚለኝ ነገር አለ። ልጅ ሁኜ ሁለት ሰዎች ገበያ ላይ ይጣላሉ። እነዛ ይመጡና አምጣ ጋቢህን አለ። ጋቢውን ሰጠው፣ ተቋጠረ ጋቢ። ወደ ፖሊስ ጣቢያ ላይ ሄዱት። እነዛ ሰዎች በሕግ ምን ያህል እምነት እንዳላቸው ሄደው ፖሊስ ጣቢያ ሙላት መጣችሁ፣ ተጣልተናልና ዳኘን። እንዲህ አይነት ዘመን ነበር። አየ ጉዳዩን፣ በሉ እናንተ የማያጣላ ነገር ነው ያጣላችሁና ተሳሳሙ ብሎ አስታርቆ ነው የላካቸው። ለምን ያጠፋ? ስለዚህ ወደድንም ጠላንም ወደ ቀልባችን ተመልሰን ይሄ ብቻ አይደለም፣ ተሰራጭተን በምሁራኖች ደረጃ በአስተዳዳሪዎች ደረጃ ሁኔታውን መንግስትም ወደ ቀልቡ እንዲመለስ፣ ሌላውም ወደ ቀልቡ እንዲመለስ ራስን ዝቅ አድርጎ ወደ እርቅ መምጣት አለበት። ይሄ ሲሆን ነው አገራችን ሰላም መሆን የምትችለው። እኔ ተነስቼ አካኪ ዘራፍ ካልኩኝ፣ ሌላው ተነስቶ አካኪ ዘራፍ ካለ፣ አካኪ ዘራፍ ያለውን ደግሞ እየደገፍኩ ከሄድኩኝ እኔ በእውነት ወደ እርቅ እንመጣለን ማለት አይቻልም። ስለዚህ እባካችሁ ወገኖቼ፣ ወንድሞቼ፣ ሁላችንም ተሰራጭተን ለሰላም እንጓዝ። የሚያጠፋውን ለምንድን ነው ብለን እንምከረው። ስለዚህ በዚህ መልክ ነው መጓዝ የሚገባንና እኔ በእውነት ይህን መድረክ እጅግ አድርጌ ነው የማመሰግነው። ይሄ ሌሎችንም ሚዲያዎች እያሰባሰበ ወደ ሰላም እንመለስ። አሁን እኔ አንዳንድ ጊዜ ሚዲያ ስሰማ 24 ሰዓት ሙሉ ስለ ስፖርት ነው የሚወራው፣ ስለ ማንቸስተር። በእውነት ነው አፍራለሁ። ስለ እውነት ነው የምላችሁ። ስለ ስፖርት ጉሮሮ እስከሚደርቅ ድረስ፣ ለምን ጉሮሮ እስከሚደርቅ ድረስ ስለ ኢትዮጵያ ችግር አያወራም? እኔ ስፖርት ጠልቼ አይደለም፣ በወጣትነት ስፖርተኛ ነኝ። ስለ እውነት ነው የምላችሁ። ስለዚህ እስኪ ጉዳዩን የኔ ነው ብለን፣ እኛ እኮ ህይወታችን ያጣነው ስለዚች ሀገር ነው። ሌላ የሚያገናኘን እዚህ አለ? የለም። ስለዚች ሀገር ብቻ ነው። ህይወቴን የሚያጣሁት ስለዚች ሀገር ብቻ ነው። አሁንም ስለዚች ሀገር እስከ ህይወት ፍጻሜ ድረስ እንስራ። ሌላ ነገር ይቅርብን።
ጥያቄ ያለኝ አጭር ጥያቄና ቶሎ ይመልሷታል፣ ሰዓት እየደረሰ ስለሆነ። እሺ፣ እርስዎ ድሮም ተዋግተዋል፣ ቆስለዋል፣ በክብር ደግሞ እዚህ ደርሰዋል። የጀግኖች አርበኞች ማህበር ደግሞ አባል ነዎት። ጀግኖች አርበኞች ማህበር ለኢትዮጵያ ትልቅ ስራ የሰራ ነው፣ የሰሩ ናቸው። ትውልዱም ትውልዱም እየመጣ እኛ ተረክበን ደግሞ መስዋዕትነት እየከፈልን ያለ ነው። ልጆቻችን ግን መስዋዕትነት መክፈል የለባቸውም። ሰላም እንድትሆን ኢትዮጵያ ነው እየሰራን ያለ። አንድነቷ እንዲጠበቅ፣ ክብሯ እንዲጠበቅ፣ ሀያል ሀብታም እንድትሆን ነው የምንሰራ ያለ ነው እና እናንተም ትልቅ አስተዋጽኦ አድርጋችኋል። አስተዋጽኦም እያደረጋችሁ ነው ያላችሁ። ግን እስቲ አንድ ነገር ልጠይቅዎት። በዚህ በሰላም ጉዳይ፣ በእርቁ ጉዳይ፣ እኛ እሱ ስለምናገር በእርቁና በሰላሙ ጉዳይ ምን እየሰራ ነው አርበኞች ማህበር? እችን ብቻ ይመልሱልኝ።
አዎ፣ አርበኞች በእውነት በየትኛውም አካባቢ አባላቶቹን እያሰራጨ መልካም ቅስቀሳ ስለ ሰላም እየሰራ ነው ያለው። ለማስረጃ ያህል ወደዚህ ወደ ገርጂ አንድ ትምህርት ቤት አስተማሪዎቹ አሜሪካኖች፣ ጃማይካኖች፣ እንግሊዞች ናቸው። ሚያዝያ 27 ለምንድን ነው የሚዘጋው ተብሎ አመፅ ተፈጠረ በትምህርት ቤት። አያውቁትም።
ታሪክን አያስተምሯቸው ማለት ይቻላል። እኛ ተጠርተን እንሄድ ነው። ስንሄድ ጣሊያን እንዴት ወደ ሀገራችን ወረራ መጣ፣ የሀገራችን ሕዝብ እንዴት አሰቃየው፣ ኢትዮጵያኖች ከደቡብ እስከ ምስራቅ፣ ከምስራቅ እስከ ሰሜን ድረስ ተሰባስበው ጣሊያንን አከርካሪውን በጥሰው ድል ያገኙበት ሚያዝያ 27 ነው የሚለው ሲነገራቸው እንደ ታምር ነው የጮሁት። አናቅም ነው ያሉት።
ስለዚህ እያስተማራችሁ ነው።
ስለዚህ ትምህርት ስለ ሰላም አርበኞች ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ከእስከ እየሄደ በየትምህርት ቤቱ፣ በየህብረተሰቡ፣ በወጣቱ እያደራጀ እያስተማረ መልካም ስራ የሰራ ማህበር ነውና በእውነት እኔ ድርጅቴን በጣም ነው የማመሰግነው። የኢትዮጵያንም ሕዝብ ተቀባይነቱን በጣም አመሰግነዋለሁ። ሁላችንም ለሰላም እንጓዝ። አመሰግናለሁ።
እንግዲህ ኮሎኔል
አይደለም፣ ቆይ ቆይ ቆይማ፣ አሁን ጀግኖች አርበኞች ማህበር እዚህ ያለው ትውልድ ኢትዮጵያን ትውልድ ያዳነ ነው። ጣሊያን መጥቷል። መጥቷል በምኒልክ ጊዜ። የኢትዮጵያ አርበኞች ልጆች ናቸው እናንተ። ልጅ ዳንኤል ጆቴ መስፍን ትልቅ ሰው ናቸው። እሳቸው ትልቅ ስራ የሰሩ ናቸው። እናንተም በሙሉ ከ1 ሚሊዮን በላይ አባል እንዳላቸው ነው ትላንትና ስንወያይ ነገሩኝና በጣም የሚገርም ነው። እችን ብዬ ልለፍ። የጀግኖች አርበኞች አባቶች ከአዲስ አበባ፣ ከወላይታ፣ ከሐረር፣ ከሞያሌ፣ ከጫፍ እስከ ጫፍ እስከ አድዋ ድረስ ጫማ ሳይኖራቸው፣ መጓጓዣ ሳይኖራቸው፣ በባዶ እግራቸው ስንቅ ሳይኖራቸው ነው የሄዱት። ሄደው በአየር የመጣው መድፍ ይዞ ትላልቅ ነገር ይዞ የመጣው ጣሊያን ድምስስ ነው ያደረጉት። እንኳን ደስ አለ። በጣም ደስ ይላል። ከኋላም በጃንሆይ ጊዜም ሄደው እስከ ማይጨው ድረስ፣ እስከ መቀሌ ድረስ ሄደው በእግር ነው። በዛን ጊዜ መኪና የለም፣ ምን የለም፣ አህያም ብዙ አልነበረም፣ በቅሎም ብዙ አልነበረም። በባዶ እግሩ ደህና ልብስ በሌላቸው ነገር ነው የሄዱት። ሄደው ነገሮች 40 ዓመት ተዘጋጅቶ መጥቶ ስለነበረ ጣሊያን 400 ጀት ይዞ ነው የመጣው። አንድ ታሪክ ልንገራችሁ። ሐሸንገ የሚባል ኮረም አካባቢ ትልቅ ባህር አለ። ትልቅ ባህር። ከዛ መርዝ ነው የረጨው። ሲያሸንፉት ኢትዮጵያውያን በእግራቸው የሄዱ አርበኞች ሲያሸንፉት በ400 ነው በ200 ጀት መርዝ ነው የረጨው። ያ መርዝ እንትን ሲያደርጉ ወደ ውሃ ገቡ፣ ወደ ባህሩ። 40 ኪሎ ሜትር ምናምን ነው ዙሪያው እና ከዛ ይበልጣል። ከዛ በኋላ እስከ 20 ዓመት አካባቢ፣ 25 30 ዓመት አካባቢ ያ ውሃ እንዳትጠጡ እንባል ነበር። ደም ነው፣ መርዝ አለው እየተባለ፣ መርዝም ነበረው፣ ደምም ነበረው። ደም ይመስላል። ከዛ በኋላ ነው መድኃኒት ተደርጎ አሁን ለአትክልትም ለከብትም ምናምን ይሆናል። እና የጀግኖች ሰዎች ናችሁና በጣም ነው የምናመሰግናችሁ። እኛም ጀግኖች ነን። አሁንም እየታገልን ያለ ነው ለሰላም፣ ጦርነት እንዳይነሳ እየታገልን ያለ ነው። ስለዚህ እናንተ አርበኞችም ክብር አላችሁ። ሌሎችም የብሔራዊ ሰራዊት ጦር ደግሞ ክብር አለን። ከየድርጅቱ ከሚድሮኩም ከተለያየ ቦታ አቶ ኃይለ ማርያም አለው የራሳቸው ድርጅት ወክለው የመጡበት አለ። ሌሎችም ከነዋር ፎረም ከተለያዩ ምሁራን አሉና በጣም እናከብራቸዋለን። ክብር አለን። ለሁለታችሁ ልጠይቃችሁ ነው፣ ለኮሎኔልና ለአባገዳ መገርሳ። ኮር ዳዊት ከራሻ እንደመጣ፣ ራሻን የሰለጠነው ቀጥታና እንደመጣ አሰብ ነው የሄደው። አሰብ ሄድና አሁን ምን እያለን ያለው? አሰብ በሰላም በጦርነት አይደለም እኛ የምንይዘው፣ የጠየቅነው ለሁሉም ነው፣ ለኤርትራ ብቻ አይደለም። ወደብ የጠየቅነው ከ30 ዓመት በላይ፣ 4 ዓመት በላይ ወደብ አጥተናል። ምጽዋ የኛ ነበረ። አሰብም ጢኦም ሌሎች ዳህላክም የኛ ነው የነበሩት። ግን አጋጣሚ ቀን ሰጥቷቸው እዛ የነበረው ከ400 በላይ መርከቦቻችን አቃጥለው ወስደው ነው እንትን ያደረጉት። ከ4000 3000 ባህር ኃይሎቻችን አጥፍተው በትነው ነው። አሁን ግን በዓለም ደረጃ ጠይቀናል። ለማን ነው የጠየቅነው? ለኬንያ ጠይቀናል። በሰላም ስጡን፣ መብራት እንስጣችሁ፣ አየር መንገድ እንስጣችሁ፣ ቴሌ እንስጣችሁ፣ ሽንኩርት፣ በርበሬ፣ ጤፍ ያለው በኢትዮጵያ እንስጣችሁና ስጡን ነው እያልን ያለ ነው። ከ33 ዓመት በላይ ነው ስንጠይቅ፣ እኔ በስብሰባ ጠይቅ ነበር። ያውቃሉ እሳቸው ሻምበል ዋኘው ዋ ተብዬ ተጎትቼ ነበር የሚሄደው እና እንዳታነሳ ነው የሚባል ነበር። ሁላችን እዚህ ያለ ነው ስለ አሰብ ስለ ወደብ እንዳታነሳ። ዶክተር አብይ መሪያችን፣ ወጣት መሪያችን መጡና አሁን ጠይቋል። ለሱዳንም ለሶማሌም ለሁሉም ነው የጠየቀው፣ ለኤርትራንም ለሌሎችም። እነሱ ግን አካካ ዘራፍ እያሉ ነው ከወያኔ ጋር ሆነው። ድሮም ወያኔ ገንጥሎ የሰጣቸው፣ ፈርሞ የሰጣቸው፣ በግራ እጁ ነው የፈረመው፣ በግራ ፈርሞ የሰጧቸው። አሁን ግን በዓለም ላይ 44 ወደብ የሌላቸው አገሮች አሉና በዓለም ላይ ከነዚህ አንዱ እኛ ነን፣ 44ኛው እኛ ነን። ስለዚህ የዓለም መሪዎች ወስነውልናል እንድናገኝ የትም ቦታ፣ የኬንያው ለደቡብ ኢትዮጵያ፣ የሱዳኑ ለአማራ ኢትዮጵያ፣ የምጽዋው ለትግራይ አካባቢ፣ የሶማሌው ለምስራቅ ኢትዮጵያ፣ የአሰቡ ለመካከል አገር እና ሁሉም ይሄ ወደብ ማግኘት ግዴታ አለብን፣ ግዴታ ነው። ስለዚህ በዓለም ላይ ነው፣ እኛ በጦርነት አይደለም። እነሱ ካካ ዝራፍ ይላሉ፣ እኛ አንልም። አንድ ቀን መሪያችን በጦርነት እንመልሳለን ወደብ ብለዋል አላሉ? 30 ምናምን ዓመት ግን የነበሩ መሪዎች አንድም ስለ አሰብ ስለ ወደብ ያነሳ የለም። እኛ መብራት አለን። ህዳሴ ግድባችን ነግሬያቸዋለሁ፣ ቅድም ቃል ገብቻለሁ። ሌላ እንትኖችም አሉ፣ ግድቦች አሉ፣ መብራት የሚያመነጩ። ለኬንያ በዶላር እየሸጥን ነው። ለጅቡቲ እየሸጥን ያለ ነው። ለታንዛኒያ፣ ለአፍሪካ ሙሉ ወረፋ ይዘዋል ሁሉ። ለሌሎችም እየሸጥን ያለ ነው። ለሶስት አራት ሀገር። ኤርትራም ቅርብ ነች፣ መውሰድ ትችል ነበረ። 200 ሜጋዋት ነው። ባለፈው ዜና ሲሰሩ በጣም የሚገርማቸው ሲሰሩ ዜና ነው የሰሩት። 200 ሜጋዋት ጀነሬተር አስመራ ተቀመጠ፣ አዲስ ገባ ተብሎ በዜና እንትን ያደርግ ነበር በትግርኛ። እኛ ግን 20 30 ሺህ ሜጋዋት አለን። ሀብታሞች ነን፣ ሀያሎች ነን። ሀያል ነን ግን አላልንም። ስለዚህ አሁን ኮር ዳዊት መርጠነዋል። ከእንትን አምጥተን የአሰብ አስተዳዳሪ እንዲሆን፣ የወደብ ምናምን ሳይሆን የአሰብ ድሮም እዛ ስለነበረ፣ ስለዚህ ኮሎኔል አሰብ ሲያዝ ኮሪደርም ልንጀምር ነው አሁን፣ ያው የኛ ስለሆነች አሰብ ያለ ጥርጥር፣ ያለ ጥርጥር አትጠራጠሩ። ኮሎኔል፣ ክቡር ኮሎኔል፣ አሁን ሲያዝ ከኮር ዳዊት ጋር ይሄዳሉ?
አዎ።
ይሄዳሉ።
ዛሬ ቢሆን እኔ አሁን ብባል አሁን እላለሁ። ምክንያቱም
አጭሯ ይንገሩ እዛው እንዳለ።
በቀላሉ እኔ ለ30 ዓመታት ያህል ነው ስከራከር የቆየሁት። እንግዲህ ቤተ መንግስት በየጊዜ ይገኛሉ። ከሽግግር መንግስት ጀምሮ እስካሁን ድረስ ከቤተ መንግስት ትልልቅ ስብሰባዎች ሲደረጉ እጠይቅ ነበረ። እንደውም አንድ መሳለቂያ ተደርጎ ሬዲዮ ማዳመጥ የሸሸሁበት ጊዜ አለ። ምክንያቱም አሰብ የኤርትራ ክፍለ ሀገር አካል ሆና አታውቅም፣ ራሷን የምትችለው።
ስለዚህ ይሄዳሉ አሁን?
አዎ፣ በጣም
ምክትል ሆነው ነው ዋና ሆነው የጦር አዛዥ ሆነው ነው የሚሄዱት?
እኔ በጦርነት አይደለም የሚሄደው፣ በሰላም
እሞ አስተዳደር ሆነው ይሄዳሉ።
ሰላም አምባሳደር ሁኜ በሰላም ባንዲራ ይዤ ነው የሚሄደው።
በጣም ቆንጆ። አባገዳ መገርሳ።
ስለዚህ
አይደለም ገና ቆይ ቆይ፣ ሰዓቱ ጨርሰዋል። ጥያቄ ነው የምጠይቀው። አሁን እርስዎ አሰብ ነበሩ፣ ያውቋታል። መውጫውም መግቢያውም ኑ ኪሎ ሜትሩ ምናምን ያውቁታል። እያንዳንዷ ቤትም ይኖሮታል።
አለ።
እሱን የመሰለ እንዲያውም ልጅ አይቻለሁ መሰለኝ።
ንብረትም ቀርቶኛል። ጋንጋ ላይ ቤት ሰርቼ።
ቆይ ቆይ። ስለዚህ እርስዎ አሁን ከኮር ዳዊት ጋር አስተዳደር ሆኖ ወይ ምክትል ሆኖ ወይም የሆነ አስተዳደር ሆኖ አስተባባሪ ሆኖ ይሄዳሉ።
ባስቀመጡኝ ቦታ ሁሉ በኢትዮጵያዊነት እልል ብዬ እሄዳለሁ።
በጣም እናመሰግናለን። ትዕግስቱ።